በዓልን ከወዳጅ ዘመድ፣ ከቤተሰብ፣ ከጓደኛ ጋር ማሳለፍ የተለመደ ነው። እኛም ዛሬ በስቱዲዮአችን ለየት ያሉ እንግዶችን ጋብዘን ቆንጆ ቆይታ ልናደርግ ነው። አብራችሁን ቆዩ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ በዓልን በዓል ከሚያስመስሉት ነገሮች ውስጥ አንዱ እንደዚህ ወዳጅ ዘመድ፣ ቤተሰብ፣ ጓደኛ ተሰብሰብ ብሎ ሲያከብረው ነውና እኛም ዛሬ በስቱዲዮአችን እንደዚህ በአማረ መልኩ በዓልን ልናከብር እዚህ ተገኝተናል። እንደምታዩቸው እነዚህን የመሳሰሉ ድንቅ የሆኑ ታላቅ leader ኦችን ይዤላችሁ መጥቻለሁ። ከበዓሉ ፕሮግራማችን ጋር አብራችሁ እንድትሆኑ እንመኛለን። ወደ ፕሮግራማችን እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ ቤዚ።
ስለመጣችሁ በጣም ደስ ብሎኛል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው? እስቲ ራሳችሁን አስተዋውቁልኝና ቆንጆ ጊዜያት እንድናሳልፍ። ማን ልበል እንግዲህ?
እሺ፣ አዲስ አለም መኩሪያ እባላለሁኝ። በኢቲኬር promoter ነኝ፣ እንዲሁም national director።
አመሰግናለሁ ቤዚ። ተረፈ መግራ እባላለሁ። በኢቲኬር የ regional director level ላይ ያለው፣ በ marketing plan ኡ regional director ላይ ያለውኝ promoter ነኝ። የ2 አመት ከ8 ወር ቆይታ አለኝ በ company ው ላይ። አመሰግናለሁ።
በጣም ደስ ይላል።
እሺ፣ አመሰግናለሁ ስለጋበዝሽኝ ቤዝዬ፣ ደስ ብሎኛል። አንቺንም እንኳን አደረሰሽ። ሊሊ መዘምር እባላለሁ። የኢቲኬር ምርት አስተዋዋቂ ነኝ በ regional director ደረጃ።
እሺ፣ አመሰግናለሁ ቤዚዬ። እኔም አይናለም አብለ እባላለሁኝ። የኢቲኬር manager level ላይ ያለው አስተዋዋቂ ነኝ።
በጣም ደስ ይላል። እንግዲህ እንደምታውቁት እዚህ ጋር ደግሞ
ያለለት ማሲንቆ እባላለሁ። እንኳን አደረሰሽ እህታችን።
እንኳን አብሮ አደረሰን። ያው እንግዲህ እንደምታዩት እነዚህን የመሳሰሉ ትልልቅ leader ኦችን ይዘን ወደዚህ ስቱዲያችን ድረስ መጥተን በዓልን ልናከብር እዚህ ድረስ ተገኝተናል። ያው እንደምታዩት ዳቦ አለ፣ ቡናውም አለ፣ ጠጁም አለ፣ ጠላውም አለ። እሱን ደግሞ ዳቦውን ቆርሰን ፕሮግራማችንን እንቀጥላለን ማለት ነው።
Yes. ሀገራችንን ሰላም ያርግልን። የስኬት ዘመን ይሁንልን።
አሜን።
አሜን። እኛም በል እንዴ።
ኧረ ሴቶቻችን እልል ብለን።
እንኳን አደረሰን ከጌታ ልደት፣ እንኳን አደረሰን ከጌታ ልደት። አገር ሰላም ይሆን በያለንበት፣ ባህሉን ደስታ እንጂ ክፉ አንስማበት፣ ክፉ አንስማበት። ኦሆ ነይ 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 ነይ፣ ኧረ እንደምን አለሽ? ነይ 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 ነይ። ተው ደማም ተይ ደማም፣ ኧረ እንደምን አለሽ? ጠላው ጠጁ ቀርቦ አንድ አቦ ተቆረሰ። እግዚአብሔር ይመስገን ማማር ሲለብሱ መድመቅ እንደ ቲኬር ሰራተኞች አይቼም አላውቅ፣ አይቼም አላውቅ። ነይ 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 ኧረ እንደምን አለሽ? ከተፈጥሮ ጸጋ ነው የሚዘጋጀው፣ ከተፈጥሮ እጽዋት ነው የሚዘጋጀው። ስንቱ ሰራተኛ ሰብስቦ ያዘው፣ ስንቱ ሰራተኛ ሰብስቦ ያዘው። ነይ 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 ኧረ እንደምን አለሽ? ተው ደማም ተይ ደማም ኧረ እንደምን አለሽ? ነይ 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 ኧረ እንደምን አለሽ? ፀጉርና ቆዳን የሚያለመልም እንደ ቲኬር ቅባት ለሰው ልጅ የለም፣ ለሰው ልጅ የለም። ኦሆ ነይ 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 ኧረ እንደምን አለሽ? ፀጉሯ ወርዶ ወርዶ አንገቷ በታች፣ የኔማ ሊልዬ ፀጉሯ ወርዶ ወርዶ አንገቷ በታች፣ ቤት ያስገዛን ጋራጅ አልገባች። ነይ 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 ኧረ እንደምን አለሽ?
የጎደለ የለም፣ የጎደለ የለም፣
የጎደለ የለም፣
ሁሉ ሙሉ ነው።
ሁሉ ሙሉ ነው።
የጎደለ የለም፣ ሙሉ ነው ቤታችን።
የጎደለ የለም፣ ሙሉ ነው ቤታችን።
እንደሚታወቀው
እንደሚታወቀው
ዓለም ነው ሀገራችን።
ዓለም ነው ሀገራችን፣ ዓለም ነው ሀገራችን፣ ዓለም ነው ሀገራችን።
Promoter ሆኖ፣ promoter ሆኖ
Promoter ሁኖ
በትኩረት የሰራ።
በትኩረት የሰራ።
ድገመው።
Promoter ሆኖ በትኩረት የሰራ
ሁልጊዜ የማይታጣም፣
ሁሌም አይታጣም።
ከአምባሳደር ተራ በላይ።
አምባሳደር ተራ፣ አምባሳደር ተራ፣ ኧረ እንደምን አለሽ? ሁልጊዜ አይታጣም አምባሳደር ተራ። ተይ ደማም ተይ ደማም።
ምርቶቹ በሙሉ
ምርቶቹ በሙሉ
ለሁሉ ተስማሚ፣
ለሁሉ ተስማሚ፣
የቲኬር አንደኛ፣
የቲኬር አንደኛ፣ ለሀገር ጠቃሚ፣ ለሀገር ጠቃሚ።
ለሀገር ጠቃሚ፣
እየየው ድማሜን ኧረ እንደምን አለሽ? እንኳን ለኢትዮጵያ ለአፍሪካ ሚያኮራ፣ እንኳን ለኢትዮጵያ ለምን ሚያኮራ የቲኬር ቅባት ነው። እንኳን ለኢትዮጵያ ለዓለም ሚያኮራ የቲኬር ቅባት ነው። ለሰው ልጅ ተስማሚ ነው እንዲያው የተሰራ። ተይደማም ተይደማም ኧረ እንደምን አለሽ? መሌ መሌ መሌ። የአውሮፓ company ለእኛ ለምናችን፣ የሱዳን company ለእኛ ለምናችን፣ የቲኬር ቅባት ነው የጀርባ አጥንታችን፣ የጀርባ አጥንታችን፣ የጀርባ አጥንታችን። ተይደማም ተይደማም መሌ መሌ መሌ። ኦሆ ነነነነነ።
ዓለም ነው ሀገራችን።
ዓለም ነው ሀገራችን።
ድገመው።
ዓለም ነው ሀገራችን።
ሸገር መነሻችን፣
ሸገር መነሻችን፣
ሳኮ ፋይናንሳችን፣
ሳኮ ፋይናንሳችን፣
ለዓለም ይደርሳል ኢቲኬር ምርታችን።
ለዓለም ይደርሳል የቲኬር ምርታችን። ኦሆ እንደምን አለሽ? ለዓለም ይበቃን፣ ለዓለም ይተርፋን የቲኬር ምርታችን። ተይደማም ተይደማም። ውስኪ ለዝና ነው ደም ያጠራል ቢራ፣ ውስኪ ለዝና ነው ደም ያጠራል ቢራ። በጣም ደስ ይለኛል ታማኝ ባልንጀራ። የቲኬር ምርታችን ገና ይቀጥላል ከእናንተ ጋራ። ውስኪ ለዝና ነው ደም ያጠራል ቢራ። ይኸው የቲኬር በደንብ የሚሰራ ጠቅላላ በጣም ጎበዝ ናቸው። ፕሮግራማችን ልብ ያንጠለጥላል። የቲኬር ቅባቱ ገና ይቀጥላል። የቲኬር ወደፊት ገና ይቀጥላል። አረ እንደምን አለሽ?
ተቀበል።
አንድ ሁለት ብለን የጀመርነው ጉዞ።
አንድ ሁለት ብለን የጀመርነው ጉዞ።
ድገመው።
አንድ ሁለት ብለን የጀመርነው ጉዞ
በስኬት አለቀ ኢቲኬርን ይዞ።
በስኬት አለቀ
ኢቲኬርን ይዞ።
የቲኬርን ይዞ። በስኬት አለቀ፣ በስኬት አለቀ የቲኬርን ይዞ። ናረ እንደምን አለሽ መሌ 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 ተይደማም ተይደማም። ሁሉ ግጥም ነው ወይ ቃል በቃል ቢሳካ? ደሞ እንደነ ተሬ ስሜትን ካልነካ አሳየው ተሬ። ተይደማም ተይደማም መሌ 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 ኧረ እንደምን አለሽ። አገር ማለት ሰው ነው፣ ሰው ማለት አገር ነው። ኢትዮጵያም ያለችው ከልባችን ላይ ነው። ያማላ ያማላ ያተር ገለባ ነው። ከሁሉም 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 በፊት አገራችን ሰላም መሆን አለባት። አገራችን ሰላም መሆን አለባት። መሌ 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 ናረ እንደምን አለሽ። ዘንድሮ ቢወደድ ዶሮና በርበሬው ዋጋው ባይቀመስ የፍየል የበሬው፣ ዋጋው ባይቀመስ የፍየል የበሬው። ሁሉም ሰላም ይሁን ገጠር ከተማው፣ ሁሉም ሰላም ይሁን ገጠር ከተማው። ኢትዮጵያ ሀገራችን በጣም ሰፊ ናት። ባተሳሰብ ድክመት ካላጠበብናት ካላጠበብናት።
እንግዲህ ያው እንዳያችሁት ቆንጆ ጊዜ እያሳለፍን ነው። ጥሩ ጊዜ ይኖረናል ብዬ አስባለሁ። እስቲ እንደው ወደ ጨዋታችን እንምጣና ከእናንተ ውስጥ በዓል እንዴት ነው? ለየት ያለ አከባበር ጊዜ ያላችሁ ያከበራችሁበት የምታስታውሱት? አዲሴ?
እኔ ሁልጊዜ በዓልን ማከብረው ያው ጠዋት ላይ የራሴ የሆነ የቅርጫ ቡድን አለኝ።
ስንት ናችሁ?
Almost ወደ 20 ምናምን እንጠጋለን። ስለዚህ መጀመሪያ በዓልን ማከብረው ጠዋት ላይ ከቅርጫ ቡድን ጋር ነው ማለት ነው።
በጣም ደስ ይላል። እንዴት ነው ታዲያ ስጋ ላይ አትታማም ተብሏል። እንዴት ነው ነገሩ?
አዎ እዛ ላይ ያው በደንብ እናከብራለን ጠዋት ላይ።
እሺ።
ከዛ በኋላ ነው ወደ ቤተሰብ የምንሄደው ማለት ነው። ስለዚህ በተለይ ጠዋት ላይ እስከ 3 ሰዓት ባለው ሰዓት ላይ የቅርጫ ሰዓት ነው በዓል ቀን ማለት ነው።
ቅርጫና ስጋ by the way ተሬ እያለኝ ነበረ። ስጋ ላይ አዲሴ ለየት ያለ ፍቅር ነው ያለውና እስቲ ስለ ስጋው ጠይቅ ተብያለሁ። ስጋ ላይ እንዴት ነው ገጠመኝ አለ እንደዚህ?
ስጋ በጣም ነው የምወደው። ስጋ በጣም ነው የምወደው። ሰላጣ ውስጥም አድርጌው ነው የምበላው። ያደግኩት ካራ ኮተቤ ካራ አካባቢ ነው።
እሺ።
ስለዚህ ኮተቤ ካራ እንደሚታወቀው ደግሞ የስጋ ቤቶች መገኛ ነው። በጣም ብዙ ስጋ ቤቶች አሉ። እነሱ ናቸው ኮትኩተው ያሳደጉ ስጋ ቤቶቹ።
ስለዚህ ስጋ ላይ ለየት ያለ እይታ ነው ያለህ ማለት ነው።
ለየት ያለ እይታ።
ከሰፈሩ ነው ይባላል?
ከሰፈሩ ነው ሳይሆን በህፃንነታችን ኳስ በደንብ ነው የምንጫወተው። ስለዚህ እዛ ጋር ደግሞ የጉራጌ ማህበረሰብ ልጆች በደንብ እዛ ጋር የሚሸጡት እነሱ ናቸው። ስለዚህ ቀን ላይ ሸጠው የመጫወቻ ሰዓታቸው ላይ ከእኛ ጋር መጥተው ኳስ ይጫወታሉ ማለት ነው። ስለዚህ እኛ በገንዘብ እነሱ በስጋ ነው አስይዘው።
በዛ ነው የምትቀያየሩ?
አዎ፣ ስለዚህ እኛ ጎበዝ ስለሆነ እንበላቸዋለን።
ይበላል በደንብ ማለት ነው።
በደንብ እየተበላ ነው ያደገው ማለት ነው።
ይበላል ስጋው።
በሬ ሲመታ አዲሴ እህል ይመታል እንዴ ይላል። በሬው በዱላ ሲመቱት እህል አይመታም።
እህል በሬ እህል ነው።
እህል ነው።
አዎ።
ሰው እንዴት እህል ይሸሻል ነው።
ከየት እንዴት ይሸሻል?
ሰው እንዴት እህል ይሸሻል ነው። በሬ ሲያይ ሰዎች ሲሸሹ
እንዳይወጋቸው እነሱ ሲሸሹ
እሱ እንዴት እህል ይሸሻል ነው የሚለው አዲሴ። Famous ነው በጣም በዚህ።
ኧረ ይገርማል። ተሬስ እንዴት ነው? ማለት በዓል እንዴት ነው የምታሳልፈው? ለየት ያለ የምታከብርበት መንገድ አለ?
በዓል ያው እንግዲህ ኢቲኬር ላይ ስትሰሪ ያው ሁልጊዜ በዓል ነው ይባላል። Every day is holiday ይባላል።
እውነት ነው።
ያለው ያው በበዓልም እንሰራለን፣ 24 ሰዓት ነው ያው የምንሰራው። ግን በቃ እለቷ በቃ በተለይ እቺ ጠዋት ላይ ያለችው ነች በጣም አዲሴ እንዳለው በቃ እኔ በዓሉ መነሻው መጨረሻው የሚታየኝ በቃ ጠዋት በቃ እዛ ላይ ያለው በተለይ ቅርጫው ሰዓት ላይ ያለው ይሄ በቃ በአይን ይጠገባል ይባላል እና በጣም enjoy የማደርገው እዛ ላይ ነው። ቅርጫ ሲደረግ ያለው በቃ ከጓደኞች ጋር በተለይ በአመት አራት ጊዜ ምናምን ነው የምትገናኘውና አንድ ሳምንት ሲቀረው ያለው ወከባ፣ አካባቢው ላይ ያለው ሽታ፣ በቃ ብዙ ነገሩ። ትልቁ መለያችን እኮ ያው ኢትዮጵያዊነት የሚባለው አብሮ መብላቱ፣ አብሮ መስራቱ፣ በተለይ ደግሞ ከኛ ቢዝነስ ጋር እንደምታውቂው team work ነውና በጣም ያስደስተኛል። እንደውም ምናልባት በዓል ካነሳሽ አንዴ አሁን እንደ አዲሴ እንደዚሁ አይነት አለን group አለ ለዚህ ብቻ የምንገናኝ፣ of course ሌላ ማህበራዊ ህይወት ላይ እንገናኛለን እና 10 ነን። 10 almost ከ10 ጓደኞች ውስጥ ስምንቱ በቃ አናልፍም በዓልን።
እዚህም እንትን ስንል ሁለት ሁለት በጣም የልብ ጓደኞች የሆናችሁ ሁለታችሁ እንግዲህ በእነሱም side በእናንተ side የልብ ጓደኛ እንደሆናችሁ
በጣም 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 ያው ቢዝነስ ላይ በብዙ ነገር ኢንዱስትሪዋ ብዙ ሰው ጋር የበለጠ ከቤተሰብ ከእናትሽ ልጅ ባላነሰ መልኩ የምታገኛቸውን best ጓደኞች የምታገኝበት ነው። እና ያው ስራ ላይ እንግዲህ አብዛኛውን ጊዜ አንዳንዴ በጨረቃ ተገናኝተን በጨረቃ እንለያያለን እና ረጅም ሰዓት ነው የምንሰራው ስራው እንደምታውቂው። እና ለሁለት በሬ ገዝተን የገጠመኝን ገጠመኝ share ላድርግሽ በዚሁ እንዳረሰው ምናልባት በኋላ።
በጣም ደስ ይለናል። እስኪ ያጫውተን።
ሁለት በሬ ተገዛና አንዱ ለአራት አንዱ ለአራት ነበረ ለገና የዛሬ አመት ነው፣ አዎ፣ የዛሬ አመት ላይ ነውና በቃ ያው ለአራት አንዱ አንዱ ለአራት ነው። አጋጣሚ ሌሊት ላይ አንዱ በሬ ጠፋ።
ውይ፣ እንዳለ ከነነፍሱ።
ከነ ነፍሱ ማለት ነው። እና በጣም ነው እንጂ ያው ምን ያህል ይሄ friendship ኡ ምኑ በቃ እኔ የዛኔ ነው የምር በቃ አንተ ያለኝና የማይረሳ አጋጣሚ ነው የነበረው። አንዱን ለአራት አንዱ ለአራት የተመደበ ቅርጫ አንዱ ለስምንት ሆነ። ቤት እንዴት አድርገው ይቀበሉ?
ለአራት ነው የጠበቁት።
ለአራት የተጠበቀ እንግዲህ እንትኑና ለስምንት ሲሆን በጣም በቃ ተሰባሰብን። ያው የግድ ስለሆነ አራታችን እኛ ነበርን፣ የእኛ በሬ ነበር የጠፋው። እነዛ በምንም ተአምር ይዛ በቃ ባዶ እጃችሁን አትሄዱም ተባለ። ስምንት ቦታ ሆነ። ያው መቼም ንጹህ ገንዘብ የትም አይሄድምና እሁድ ቅዳሜ አካባቢ ነበር ይመስለኛል በዓሉ። የጠፋው ከብት ሐሙስ ለታ ተገኘ።
እንዴ፣ ሳይወሰድ?
ሳይወሰድ። የፈጣሪ ጉዳይ በጣም የሚገርም experience በእውነት በጣም ነው የገረመኝና በቃ already ሁላችንም ያችን ለስምንት ተራረግን። እንደገና ሁለተኛ ለጥምቀት ቅርጫ ተጠራራን ማለት ነው። ስለዚህ ለአንድ የታሰበ በሬ ለስንት ሆነ?
ለሁለት በዓል ሆነ።
ለሁለት በዓል ሆነ ማለት ነው። እና ይህንን ገጠመኝ በጣም አልረሳውም in life።
ውይ፣ በጣም ደስ ይላል። አይ የንጹህ ፍቅራችሁን የሚያሳይ ነው እንግዲህ ከጠፋበት መመለስ ማለት በዚህ ሰዓት።
የትም አይሄድም። የንጹህ ምንድን ነው ይባላል እኮ፣ የላብሽን ፈጣሪ በምንም አይነት ታምር አያሳጣሽም። አብዛኞቻችን ያው ደስ ይላል በጣም ትልቁ ነገር እዛ ላይ ያለው ceremony ው አብሮ get together ኡ የምታሳልፍ እስከ 3 ሰዓት እስከ 4 ሰዓት ነው በዓሉ። ከዛ በኋላ ብዙም አይደለም።
ይሄ ለየት ያለ ነው። ወደ እናንተ እመጣለሁ እንግዲህ ይኸው ሁለታችሁ እንግዲህ ጓደኝነታችሁ እንዲህ እንትን አይደለም የሚወራም አይደለም፣ አፍ አታዘጉም። በጣም የምትዋደዱ ጓደኛሞች ናችሁ። እንዴት ነው በዓልን ልይሹ ለየት ያለ አከባበር አለሽ የምታከብሪበት?
እኔ በዓል በጣም ነው የምወደው እና በቃ የበዓል ቀን ሁሉ ነገር እንዲሞላ እንዲሟላ እፈልጋለሁ። ደስ ይለኛል በጣም በዓል እና ይሄ የበዓል ቀን አርፍዶ ምናምን መነሳት አልወድም። በጊዜ በቃ ሁሉ ነገር ጨርሼ የበዓሉ ቀን ምንም መስራት አልፈልግም እና በዓል በጣም ነው የምወደው። ግን
ሴቶች ላይ በርታ ይላል እኮ።
አዎ እውነት ነው ይበረታል።
አይደለ ቀኑ?
ግን እኔ አንድ ቀን ቀድሜ መጨረስ ነው የምፈልገው ስራዬን እና ባነጋም ራሱ ጨርሼ የበዓሉ ቀን ግን በቃ ቡናዬን አፍልቼ ፏ ማለት ነው የምፈልገው እና እንደዛ ነው የማሳልፈው። ግን ከኢትኬር በፊትና ከኢትኬር በኋላ በዓል አከባበሬ የተለየ ሆኗል።
እስኪ እንዴት ሆነ? ከዛ በፊት እንዴት ነበር?
በፊት እንግዲህ ከልጆቼ ጋር ነበር ማከብረው ከዚህ በፊት እና ብዙም እንደዚህ ጎረቤት ጠርቼ ማክበር ባህሉ አልነበረኝም። አሁን ላይ ግን ቢያንስ ከ20 ያላነሱ የ team አብረኝ ከሚሰሩ team ኦቼ ጋር አብረን እናከብራለን። ቤት ይመጣሉ፣ እንጫወታለን እና በቃ መሽቶ ራሱ በግድ ነው የሚወጡት ከቤት። በጣም ደስ በሚል ሁኔታ ነው የምናሳልፈው። እጅግ በጣም ደስ ይላል። የተለየ ማስታውሰው ገጠመኝ ከናንዬ ጋር አንድ ጊዜ የአዲስ አመት ወደ ኢትኬር join እንዳረግን የአዲስ አመት አብረን እናሳልፍ አለችኝ እና እኔ ደግሞ እናቴ በጣም እንዳያት ፈልጋለች እና እዛ መሄድ ፈለኩ። እሷ እየለመነችኝ በማታ 12 ሰዓት ተነስቼ ከዚህ ወደ አሰላ።
እሷ ወደ አንቺ ትመጣች፣ አንቺ ወደ ቤት መሄድ ነው።
እኔ ወደ እናቴ ቤት መሄድ ፈለግኩ። እሷ ደግሞ እሷ ቤት እንድናሳልፍ ነው የፈለገችው። ከዚህም በፊት አሳልፈን እናውቃለን አብረን በዓልን። እና የዛኔ ግን በቃ በጣም እምቢ ብያት ሄድኩኝና በጣም ተጨንቃ ነበር። በቃ የሆነ ነገር ትሆኛለሽ መንገድ ላይ መሽቷል። እንግዲህ ከዚህ ስትሄጂ መብራት አለ ምን አለ ምናምን፣ ብቻ እኔ ሄዳለሁኝ አልኩኝ። ከዚህ አሰላ ወደ 170 ኪሎ ሜትር አካባቢ ነው እና እየነዳው ነው ራሴን የሚሄደው።
እውነትሽን ነው?
አዎ።
Okay።
ከዛ እየሄድኩ እያለ የሆነ ጉድጓድ ውስጥ ገባውና ጎማዬ ፈነዳ።
ሌላ quality ነው። ፈነዳ።
ቋጥሬባት እኮ።
ቋጥረሻል ናኒ፣ ቋጥረሻል።
እና በቃ ምን አለ በቀረው ኖሮ ምናምን አልኩኝ። ግን ገጠር ውስጥ አጋጣሚ ያው ትንሽ ቋንቋም ስለምችል አገዙኝ ሰዎች፣ በጣም የሚገርሙ ሰዎች ናቸው። መጥተው ስኮርት ገጠሙልኝና እንደምንም ቀስ እያልኩኝ ወደ ከተማ ገባሁኝ ማለት ነው።
ቀጥታ በዓሉን
የማስታውሰው እሱን ነው። ከዛ በኋላ እሷ ያለችኝን እምቢ አልልም፣ መጥፎ ነገር ይደርስብኛል ብዬ እሺ ነው ምላት።
ከዛ በኋላ ናኒ በቃ እምቢ ብላሽ አታውቅም መቼም።
ኧረ ትላለች አንዳንዱ። አይ የምር ግን አይ የዛኔ አሁን እንዳለችው ሊቾ ከበዓል በፊትና ከበዓል በኋላ፣ ከኢትኬር በፊትና ከኢትኬር በኋላ፣ እኛ ከኢትኬር በፊት ነው ጓደኝነታችን።
አይ ድጋሚ መቋጠር ነው።
ሁለታችንም ራይድ ላይ ስንሰራ ነው ጓደኝነታችን። Almost 6-7 አመት ሊሆነን ነው እና እንግዲህ 10 አመት Anniversary ያችንን እዚህ ነው የምናከብረው።
ረጅም ጊዜ። እዚህ እናከብርላችኋለን። እንደውም በበዓል ቀን እንላችሁ ወይስ በ normal ቀን?
የእኛ special ቀን ነው።
አዎ፣ ቀኑ ሲደርስ እኛ እንዴት ካሜራ ብቻ ይዛችሁልን ትመጣላችሁ።
ችግር የለም፣ ይዘን እንመጣለን። እና እንዴት ነበር?
እና ከዛ በፊት እኔም በዓል የማከብረው ያው እኔ ከቤተሰቦቼ ጋር ነው የማከብረው በዓል ሲሆን ከኢትኬር በፊት ማለት ነው። አሁን ግን ከኢትኬር በኋላ ግን በዓል የመጀመሪያ ያው እንግዲህ ሊዲሾ upline ነችና በዓል ሁልጊዜ ጠዋት ላይ እሷ ታዘጋጃለች፣ እኔም ብቻ ሳይሆን team ኣችንንም ማለት ነው። ከዛ ታዘጋጃለች። ገና ከትናንት ነው መስራት የምትጀምረው እንደ ነገ በዓል ሲሆን ማለት ነው። በቃ አስሬ ሽንኩርቱ ጨርሼዋለሁ እንትን ብዬዋለሁ። በቃ አስሬ ነው የምትደውልብኝ። ይሄ በዓል ደግሞ መጣ፣ ይሄ በዓል መጣ።
እንዳትቀር ነው።
ከዛ ገና ጠዋት መደወል ትጀምራለች። አትመጪም አትመጪም። እውነት ግን በጣም ጎበዝ ነች ልጅ በሁሉም። እዚህም እንግዲህ ቲኬር ያው ትታወቃለች፣ እቤትም በጣም ጎበዝ ነች። እኔ በቃ እንደምንም ብዬ ተነስቼ ሲሄድ ቤቱ በቃ ፏ ብሎ ነው የምናገኘው።
በዓሉን አስመስለው ነው የምጠብቀው።
አዎ፣ ከዛ ያው እንግዲህ እሷም የኔም ያው team ኣችን አንድ ነው። ከዛ ልጆቻችን ይመጣሉ ማለት ነው።
ያው በዓልን መቼስ በር ዘግቶ ማሳለፍ ከባድ ነው አይደል? በዓልም አይመስልም። So እንደዚህ ደግሞ ተሰባስቦ ማሳለፍ ደስ ይላል። ከስራ ጋር የገጠመኝ እንትን አላችሁ ማለት አሁን አዘቦት ቀን ሊውል ይችላል በዓል፣ ከስራው ጋር እንዴት ነው የሚሆንላችሁ? Networker ሆኖ በዓልን ማክበር እንዴት ነው? እስኪ አዲሴ።
እኔ ምንም በዓል mix አይሆንብኝም። ለበዓል ራሱን የቻለ schedule ስላለው ምንም ያንን schedule የሚሰብርብኝ ነገር የለም። ስለዚህ አዎ ስራውን even በዓል ላይ ትሰሪዋለሽ። የኛ ቢዝነስ ለየት የሚያደርገው ቀጥተኛ ሽያጭ ኢንዱስትሪ ላይ ለየት የሚያደርገው በዓልም ላይ በጣም ብዙ ዘመድ ይመጣል። ያለሽበትን የደረስሽበትን በጣም ያያል፣ impressed ይሆናል። ስለዚህ እዛው በዓሉ ላይ share ታደርጊዋለሽ። ቅርጫ ቦታ share ይደረጋል። የትኛውም ቦታ share እያረግሽው የምትሰሪው ቢዝነስ ስለሆነ በዓልም ላይ even celebrate እያረግሽ እየተደሰሽ ከወዳጅ ዘመድ ጋር ሆነሽ ቢዝነስሽን ትሰሪያለሽ።
አይዘጋም ማለት ነው።
እንደነ ሊሊሾም ደግሞ team ሽን ደግሞ አጠቃላይ team ሽንም ጠርተሽ ደግሞ ትልቅ የሆነ የ team ስራም በዓል ላይ ትሰሪያለሽ ማለት ነው። እና ቀጥተኛ ሽያጭ ውበቱ ይሄ ነው።
በጣም ደስ ይላል። ከስራው ጋር ምንም እንትን የሚገናኝብህ ነገር የለም።
ምንም አይነት የሚያስተጓጉል ነገር የለም።
የዛን ዕለት አሁን ለምሳሌ ሰው ቢመጣብህ prospect ማድረግ ቢኖርብህ?
እኮ በቃ ታደርጊዋለሽ። እዛ እንደው በስጋ ስታደርጊው ደስ ይላል። Confidence ይሰጣል።
ምሳሌ ወደ አንተ ልምጣና ይሄንኑ ጥያቄ ነው የምጠይቅህ። በእንደዚህ በቀጥተኛ ሽያጭ ስራ ውስጥ በዓል ቀን አንተ የማይጋጭብህ ወይም ደግሞ ሰው መጥቶብህ አዲስ ሰው ልትነግረው ፈልገህ?
ያው የቢዝነሱ ትልቁ ውበቱ flexibility ነው። ምክንያቱም በቃ anytime የምትሰሪው ነው። ምንም የተለየ ቦታ እና ጊዜ አይፈልግም። የልብ ጓደኛ የምታገኝበት ኢንዱስትሪ ነው። Networking አትለያይም። እና አሁን አብዛኞቹ ምናልባት እኔ ለኢቲኬር ለእኔ ሶስተኛ company ነው። ከዚህ በፊት direct selling ላይ ከ10 ዓመት በላይ ቆይታ አለኝ፣ ልምዱ አለኝ። እና አሁን ወደኋላ ሳየው 10 ዓመት ጀምሮ ያለውን experience ሳየው almost በቃ ያገኘኋቸው best ምላቸው ጓደኛዎቼ ከዚህ ኢንዱስትሪ የተገኙ ናቸው። ሲያገቡ በእኔ መኪና ያልታጀበ ሙሽራ የለም።
ደስ ይላል።
በጣም በቃ የሆነ ነገር ሲያጋጥም እንደው even ብንለያይ በሆነ በስራ ጉዳይ ከሀገር ውጭም አለ ሀገር ውስጥም አለ፣ የሆነ case የቤተሰብ ጉዳይ ወይ ለቅሶ ወይ ሰርግ ምናምን ሲኖር ድሮ ካቆምንበት ነው የምንቀጥለው። እና እኔ በጣም በቃ traditional ከሰራኋቸው የስራ ዘርፎች ቢዝነሶች በተለየ መልኩ ለዚህ ኢንዱስትሪ ልዩ ልዩ የእውነት ለመናገር ለገንዘቡ ብቻ ሳይሆን ከዛ በላይ ብዙ benefit ኦች አሉትና የምር ከውስጥ ወደፊት ትላልቅ company እናቋቁም ብንል እዚህ አራታችን ነው እስከ አበልጅ እስከምትሆኝበት ድረስ ነው የምትቀጥዪው። እና simple ነው።
በጣም ደስ ይላል።
ሰርግም ላይ ትሰሪዋለሽ፣ ለቅሶም ላይ ትሰሪዋለሽ፣ በዓል ላይ በጣም ነው የምትሰሪው እየቆረጥሽ በጣም ነው የሚያጠናክረው።
የማህበራዊ ህይወቱን በደንብ ያጠናክረዋል።
በቃ social capital በቃ በጣም በጣም ነው የሚኖርሽ። የተለየ በቃ ካሉት የቢዝነስ ዘርፎች ውስጥ የተለየ የሚያደርገው ያ ነው። ሙስሊሞች ይመጣሉ። ለምሳሌ እኔ partner አለች ፎዚያ ካወቅሻት፣ ፎዚያ አባገሩ፣ አሁን እሷ ጋር የሙስሊም በዓል ላይ ሄዳለሁ፣ እኔ ጋር ክርስትና ጋር እንገናኛለን፣ እንደዋወላለን።
እሺ፣ ከዚያ
እንኳን አደረሰሽ፣ እንኳን አደረሰህ። እንደውም አንዳንዴ ያንን እስከ መርሳት ድረስ ነው ያለው relationship ያለው familiar በጣም bondage ኡ በጣም በጣም ሌላ ቦታ ላይ አላገኘውም።
ቤተሰባዊነት ይሆናል።
እኔ ይህንን አይነት ግንኙነት ከዘመድ ጋር አላገኘውም እና በጣም ነው enjoy እያደረኩት ያለሁት።
ይሄ
በጣም ነው የምወደው ኢንዱስትሪውን።
ደስ ይላል በጣም። እንዴት ነው አሁን ስናየው በዓልን እንደዚህ ከወዳጅ ዘመድ ጋር፣ እርግጥ ነው ኢቲኬር ላይ ለየት የሚያደርጋችሁ እንደዚህ ቤተሰባዊነትን ያጠናከረ ስለሆነ ነው። ከዚህ በፊት በሰራችሁት ስራ ላይ በዓልን የምታከብሩበት መንገድ እና አሁን እዚህ ስራ ላይ እየሰራችሁ የምታከብሩበት መንገድ ማለት በምን ያህል መልኩ ተቀይሯል ብላችሁ ታስባላችሁ?
እሺ፣ ያው ቅድም እንዳገለጽኩት ያው ልዩነት አለው። ልዩነቱ ምንድነው? ከዚህ በፊት እኔ በዓልን አሁንም ድሮም በጥሩ ነው የማከብረው። ደስ ብሎኝ አዲስ ለብሼ ምናምን ደስ ይለኛል እንደዛ ማድረግ። እና ግን አሁን ላይ ምንድነው? አሁን ለበዓል የተለመደው ዘመድ የምታውቂያቸውን ሰዎች ጎረቤት ምናምን ነው የምትጠሪው።
አዎ።
እዚህ ጋር ደግሞ ቢዝነሱ ላይ ስትሰሪ አብዛኞቹ ምናልባት እኔ ናኒን ነው የማውቀው ከነዛ አብሬ ከማሳልፋቸው ውስጥ ሌሎቹ በዚህ ቢዝነስ የተዋወቅኳቸው ናቸው። ስለዚህ የ2 አመት ትውውቅ ነው ያለን ማለት ነው እንጂ የረጅም አመት አይደለም። ግን በጣም የሚገርምሽ በጣም ደስ ብለን ያው የሰው ልጅ ደግሞ አብሮ ሲበላ ያው ፍቅሩ ይዳብራል ይጨምራል ይባላል።
የባሰ ፍቅሩ ይጨምራል። እውነት ነው።
አብረን እንበላለን፣ game ኦች እንጫወታለን። በዚህ አይነት መልኩ በቃ የሆነ ኮንሰርት event ነው የሚመስለው እንጂ በዓል አይመስልም። ምክንያቱም አንድ ቤት ውስጥ በቃ ወንበር ሞልቶ ፍራሽ ተደርጎ በጣም ትርፍርፍ ያለ ሰው፣ ከዛ በኋላ ደግሞ ሙዚቃዎች ይከፈታሉ። ሁሉም የተለያየ አይነት ባህል ውዝዋዜ ያሳያሉ። Game ደግሞ እንጫወታለን። ያሸነፈ ምናምን ይባላል፣ ድጋሚ ይበላል። እንደዛ ነው ቀን ሙሉ በሚባል ሁኔታ ከ5 ሰዓት ጀምሮ አካባቢ እንጀምርና በዚያ መልኩ ነው የምናከብረው እና በጣም ይለያያል። በዚህ ያክል ቁጥር መዘጋጀት መቻሌ ራሱ ራሴን አደንቃለሁ። እና አዳዲስ ናቸው አብዛኞቹ፣ ግን በቃ ይሄ አሁን የሚቋረጥ አይነት ነገር አይደለም።
አይ ደስ ይላል።
ከእነሱ ጋር ያለን ነገር በቃ ቀጣይነት ያለው ልክ እንደ እህት እንደ ወንድሞች የማያቸው ናቸው።
ዝምድና ፈጥራችኋል ማለት ነው።
ዝምድና ፈጥረናል። እነሱ ራሱ አሁን እንዴት ነው አለ እንዴ ለገና ምናምን እያሉኝ አዎ የተዘጋጀው ነው እያልኳቸው ነው። እና ትውስታን ጥለን ያለፍነው በጣም ደስ የሚል ነው በእያንዳንዱ በዓል ላይ።
እንዴት ነው ግን ዝግጅት? አይ ደስ ይላል በጣም።
By the way ሊሊሾ ላይ ለመጨመር አጠቃላይ leader ኡ በዚህ መልኩ ነው የሚያከብረው። እኛ ጋር ያለ አጠቃላይ promoter በዚህ መልኩ ነው። ያንን ሲያደርግ ደግሞ አዲስ አበባ ላይ ደግሞ ቤተሰቦቻቸው የሌሉ ብዙ promoter ኦች አሉ።
አዎ ያው
እዚህ የሌሉ ቤተሰቦቻቸው የሌሉ promoter ኦች አሉ። So ሊሊሾም ጋር ናኒሽም ጋር ስትሄጂ ተሬም ጋር ሁሉም promoter ኦች ጋር እነዚህ ልጆች መጥተው ደግሞ ያከብራሉ እና feel አያረጉም ከቤተሰብ እንትን እንዳሉ ምናምን እና ለየት ያደርገዋል የ networker።
መራቃቸው ብዙ feel አያስደርጋቸውም።
ኦሆ ነይ ኧረ እንደምን አለሽ ኧረ ባቲ ባቲ።
እንደ challenge የምጠይቃችሁ ነገር እነ ተሬ ስለ ዶሮ የበዓል ዕለት ነው ወይስ ወደ ስጋ አይደለህ? አዲሴ ዶሮ
Actually ጠይቅኝ አንቺ ልብሽ የፈቀደው።
የዶሮ እንዴት ነው በዓልና ዶሮ እንዴት ነው እናንተ የምታገናኙት?
እውነቱን ለመናገር እኔ ዶሮ ብዙም አይደለሁም።
እውነት አሰራር
በቃ ጠዋት ላይ ነው የምጨርሰው እኔ መሀል ላይ
ከስጋ ውጪ ከስጋው ደግሞ
ከስጋ ውጪ ያለው እንትን በቃ እዛ ጋር ከሚመጡ ጓደኞች ጋር ከቤት ዘመድ ጋር ያለው ጨዋታው ምኑ እንደዛ በማድረግ ነው።
እንዴ ዶሮ አሁን ማረድ ትችላለህ? ዶሮ ኧረ ተው።
በስነ ስርዓት
ይሄ ነገር እንዴት እውነት ነው ብላችሁ ታስባላችሁ?
መበለትም እችላለሁ፣ ችግር የለውም።
መጀመሪያ አዳክማታለህ በዱላ።
ማፈን ነው ሌላ።
አየር አሳጥቶ።
መጀመሪያ በጥቃት ነው የምትጀምረው?
አዎ፣ በስነ ስርዓት procedure ኡን ተጠቅመን።
አዎ ነው።
አዎ።
ኧረ ይሄ ነገር እንዴት ነው አሁን? እንትኑ ቀያይሬዋለሁ። በእርግጥ ወደ እናንተ ስመጣ አሁን ወደ በግ አስተራረድ ነው የምንሄደው።
ችግር የለውም።
እዛም ላይ
ኧረ ለሴት ሴት በግ ያርዳል እንዴ?
ችግር የለም። በዛ ቢባል ባልመልሰው ነው።
አይ እንደው ሲታረድ ያለውን ነገር አብራችሁ ሲታረድ አላያችሁ?
አይ እኔ ዶሮ ጠይቂኝ።
የዶሮ ነው የሚሻለኝ።
አዎ።
እሱማ ያው ሴቶች ስጋ ዶሮ።
ያደጉበት ስለሆነ እሱ enjoy የምታደርጊው የተለያየ እነሱን ስለ በግ።
አዎ።
ታዲያ ግን በሬ እንትን በግ ማረድ ትችላለህ?
እንዴ በደንብ።
በእውነት?
እኛ ቤት ታች ጀምሮ ነው። Mother ም ያው የገበሬ ልጆች ነን። በተለይ father ያው ወደ ከገጠር ነው ከተማ መጥቶ ረጅም ዓመት ደብረ ዘይት፣ የደብረ ዘይት ልጅ ነኝ by the way እና
እዚህ ጋር በጣም
ለቁርጡም የቀረብንን እኛ ዱከም እየሄድን ነበር። አዲስ የቅድም ቁርጥ ኮተቤ ሲል ዋናው የቁርጥ መናኸሪያው ግን ዱከም ነው።
ኧረ እሱ ካራ ከተጋጨው እኮ።
እንግዲህ እንተያይም ከተባለ ያው ሜዳውም ያው ፌርሱም ያው ማየት ይቻላል።
ችግር የለውም።
ዱከም በደንብ ነው እየቆረጥን ያደግነው። ደብረ ዘይት ልጅ ነኝና ደብረ ዘይት ነው ያው father አየር ኃይል ረጅም ዓመት ሰርቷል ከገጠር መጥቶ እና ይሄ በተለይ በቃ procedure ኡን ሁላችንም ሶስት ወንድ ሶስት ሴት ነን ከቤት
እንዴ ይሄማ በጣም ደስ ይላል።
balance ተደርጎ ነው ሶስት ወንድ ሶስት ሴት፣ ሶስት በ mother side ሶስት በ father side እና በቃ በጣም እያንዳንዷን እንደውም የኔ ታላቄ ታላቅ ወንድም ያለ ዶሮ በሆነ አጋጣሚ የሆነ ቦታ ላይ ሄዶ procedure ሲሳሳቱ ካየ ይተች ነበር።
እሺ። ከበግ አልፎ ወደ ዶሮ።
ዶሮ በደንብ mother አስለምዳናለች ሁላችንም በደንብ አድርጋ።
ተው እንጂ። እንዴ!
እንደውም እኔ ነኝ ትንሽ እንትን ያልኩት እንጂ ከእኔ በላይ ያሉት ወንዶች በጣም ጎበዞች ናቸው። እውነት ለመናገር ያው ታች ጀምሮ በደንብ ተለምዷል። በግ ያው normal ነው።
Normal በግ አስተራረድ አልታማም ነው የምትለን?
አዎ
አምጥተን እዚህ በቃ እንሞክረው ወይ?
እንሞክረዋለን። ይምጣ
ሊልሾ እንዴት ነው በዶሮ ሴትና የበዓል ሰሞን ዶሮ መሰራት ይሄ ረጅም ሰዓት የሚፈጅባችሁ አይነት ሰው ነሽ ወይስ ላጥ ላጥ?
ረጅም ሰዓት።
በእውነት?
አዎ።
ምን ነው አልሽ?
ያው ዶሮ በደንብ ታጥቦ በደንብ ተቁላልቶ መሰራት አለበት። በዚህ አጋጣሚ እንግዲህ ዶሮ የበላች ምስክር አለች። የትም የማይገኝ።
የቀመሰ ይመሰክራል።
አዎ በጣም በጥንቃቄ ነው የምሰራው ዶሮ። ከእናቴ የወረስኩት ሙያ ነው እና በጥንቃቄ ነው በደንብ የምሰራው። ግን ተሪ ያለው ላይ ስለ ዶሮ አውቃለሁ ምናምን ሲል ባለፈው ዶሮ ስንት ብልት አለው ሲባል አንድ ስትል አልነበር?
አልኩኝ
የሰው ስም ይሆን ዶሮ የሚባል የሰው ስም?
እ ምናልባት እንግዲህ ሌሊሾ አይንፈታትናል ሁለት ቀን አለ የቀረው።
እንደውም የምትፈታተኑልኝ ነው ደስ የሚለኝ።
አዎ በጣም አሪፍ።
ደስ ይለናል።
ናኒ እንዴት ነው አንቺስ ዶሮ መቼ ልጅ ሆነሽ ነው የተማርሽው? ስንት አመት ሊሆን ይችላል ስትችይ?
አዎ። አይ እንደውም በጣም የማስታውሰው ነገር ዶሮ እንድለማመድ እናቴ ዶሮ አረደችና ዶሮ ታርዶ ማለት ነው።
እሺ።
በቃ እሷ ትስራ ተባልኩኝ። እና ያው ዶሮ ሲሰራ ብዙ ጊዜ ሽታው ይመጣል አይደለ?
አዎ።
እና እዛ ኩሽና፣ አሁን ያው kitchen ሳይሆን የኛ ቤት ኩሽና ነው።
ኧረ ኩሽና ነው በዛ
ከዋናው ቤት ትንሽ ራቅ ይል ነበር። እዛ እየሰራሁኝ አቁላላለሁ፣ በጣም ነው የሚቁላላው እናቴ ስትሰራ አውቃለሁኝ። እና ደግሞ ዶሮ ታጥቦ ራሱ የጸዳ አይመስልም እዛ ቤቱ በጣም ችግር አለ ብታይ በቃ ጠቡ ነው አሽቱ ነው 10 ጊዜ እሱን ነገር ስለማውቅ ስሪ ተብዬ ከዛ አቁላላለሁ ብቅ እልና በር ላይ እማዬ ይሸታል እላታለሁ። ከዛ አሁንም ትንሽ ደግሞ አቁላላ ምናምን እና ለኔ ውስጥ ስለሆንኩ አይሸተኝም። ከዛ ይሸታል አይሸትም ዝም ብለሽ ስሪ ስትለኝ አሃ አልሸተተም ብዬ አሳርሬዋለሁ ዝም አልኩት ሳላማስል ማለት ነው።
አቤት።
እና እንትን ሲል አሁን ሸተተ አለችኝ እናቴ። እና ይሳቅ ነበረ በጣም ረጅም ጊዜ በእኔ ይሳቅ ነበረ። በቃ ዶሮ እንትን ሸተተ ሸተተ ነው እንዴ ዛሬ የተሰራው ምናምን ትል ነበር አንድ አክስቴ። እና በዛ አውቃለሁና ከልጅነቴ ጀምሮ ነው። ዶሮ ስሰራ እውነት ለመናገር አጥቤው የሚጸዳ አይመስለኝም በጣም ጆሮ ያው በጣም እንትን ነው፣ sensitive ነው። ትንሽ ነገር እንትን ካረግሽው ሚል በጣም ጆሮ ላይ ጎበዝ ነኝ እኔ በጓደኛዬ መጥቼ።
ወይ ደስ ይላል።
ጠላው ጠጁ ቀርቦ ሲጠጣ በዋንጫ፣ ጠላው ጠጁ ቀርቦ ሲጠጣ በዋንጫ፣ እኔን የናፈቀኝ ልክ እንደና አዲሴ ነው የፍቅር ምርጫ ቅርጫ ነው የፍቅር ቅርጫ። ኧረ ባቲ ባቲ ኦሆ ተይ ማነሽ ተይ ማነሽ ተይ ማነሽ ተይ ማነሽ ተይ ማነሽ ተይ ማነሽ። ተው ደማም ተይ ደማም ኧረ እንደምን አለሽ? ነይ ነይ ነይ። እግዚአብሔር ተሰራው ተፈጠረው ዓለም እንደ ፍቅር እንደ አንድነት ደስ ደስ እንደ ፍቅር እንደዚህ ልክ እንደናንተ የሚያስደስት የለም። እግዚአብሔር ተሰራው ተፈጠረው ዓለም እንደ ፍቅር እንደ አንድነት ሰላም የሚያስደስት የለም። እንደ መለያየት እንደ ክፋት ተንኮል የሚያስጠላኝ የለም። እኛ ኢትዮጵያውያን ሁላችን ሁላችን ምንም ሳይኖረን ነው የሚዛቅ ፍቅራችን። አገር የኢትዮጵያ የወይን ዘለላ ተለምላማው ቦታ ፍሬዋ ተዘርታ ፍሬዋን ለመብላት ነጮች ይመኛሉ፣ ደቼ ይበላሉ። አጥሯ ፈጣሪ ነው በየት ይገባሉ። ተው ድማማ ተይ ደማማ ኧረ ባሏ ባሏ እስቲ ጠይቁልኝ ተይ ደማማ ምንድነው አመሏ? ተው ድማማ ተይ ደማማ ኧረ ተይ ድማማ ተይ ድማማ። ጀርመን፣ አሜሪካ፣ ፈረንሳይ፣ ሮም ኢትዮጵያን የሚያስንቅ በዓለም ላይ የለም። አሁን ባለፈው ጅቡቲ ነው ሲባል ውጭ ሀገር መስሎኝ በሙቀት አቃጥለው በዜሮ ላኩኝ። ስበላ በ AC፣ ስጠጣ በ AC፣ ስተኛ በ AC ተሎ ባልመለሱኝ የነበር ካልሲ። አማን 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 ኦሆ ነይ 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 ኧረ እንደምን አለሽ? ምላስና ሰንበሪያ ጉበት ጨጓራ እኛና እና አዲሴ ያደግንባት ካራ። አመት ባሉ መልካም ባህሉ ደስ ይላል፣ ልብ ያንጠለጥላን ያንጠለጥላን። የነተሬ ድኮም በጥሬው ይበልጣል። አይ ጥሬ ባሏ ባሏ ኧረ ባሏ ባሏ ኧረ ተው ድማማ ተይ ደማማ ኧረ ተይ ድማማ ተይ ድማማ ኦሆ ነነነይ ኧረ እንደምን አለሽ? ለሀገራችን መልካም ለሀገራችን መልካም ተስማሚ ለሰው ለሀገራችን መልካም ሁሌም የሚመች የቲኬር ቅባቱን የማይሰለች የቲኬር ምርታችን የማይሰለች ኧረ እንደምን አለሽ እህታችንና እኔ አንዳንድ አመላለሽ ማሲንቆ ስጫወት እዛ ትለኪያለሽ። አቀማመጣቸው ፎርማቸው አንድ ነው። የቲኬሮች ጠቅላላ የሚለያቸው ማን ነው? ሲጫወቱ ማማር ሲለብሱ መድመቅ እኔ እንደ የቲኬር አይቼም አላውቅ። አማን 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 ኦሆ ነነነ ኧረ እንደምን አለሽ? በአማርኛ ቁም ነው አዲሴ፣ በአማርኛ ቁም ነው፣ በእንግሊዘኛ stop፣ በኦሮሞ ዲሲ፣ በትግረኛ ጠጠው። ተምሮ ነው እንጂ ሙቀት አልመለጠው። ተምሮ ነው እንጂ ሙቀት አልመለጠው። በሌ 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 ኧረ እንደምን አለሽ? ተይ ደማም ተይ ደማም ባቡዬም ልኔ ላንቺ ብዬ ነይ ነይ ጠቅልዬ።
ምነው ሀብት እንጨምር እኔስ እያደርኩኝ ቦርጨ መጨመር። የካራ ስጋ እንደው አስቸጋሪ ነው ጎረቤቴ። በተለይ ዘንድሮ ሰው የሚያበሳጭ የጣና እምቦጭና የማሲንቆ ቦርጭ፣ የጣና እምቦጭና የማሲንቆ ቦርጭ።
ደስ ይላል። እንግዲህ በጣም አዝናኝ የሆነ ማሲንቆ በእውነት እናመሰግናለን ያልኝ።
እግዚአብሔር ይስጥልኝ።
አሁን ደግሞ ወደ ጨዋታ ደግሞ እንሂድ። ይህን ያህል እንትን ካለን እዚህ ጋር ጨዋታዎች አሉ። ህጉን ልንገራችሁና ከዛ ውስጥ አንድ ጥያቄ ትመርጣላችሁ። በውስጡ አራት አራት ጥያቄዎች አሉት። አምስት አጠቃላይ ጀነራል የሆነ አምስት ጥያቄ አለ። ከአምስቱ አንዱን ስትመርጡልኝ አንዳንድ ጥያቄ ይደርሳችኋል ማለት ነው። አሁን ከጥያቄዎቻችን ውስጥ የምሳሌ አነጋገር አለ፣ የ network marketing አለ፣ በመንገድ የሚል አለ፣ አውደ ዓመት የሚል አለ፣ product የሚል አለ። ከነዚህ ከአምስት ጥያቄዎች ውስጥ አንዱን ምረጡልኝና ከዛ ልክ አንዱን ከመረጣችሁ በውስጡ አራት ጥያቄዎች አሉ።
እያንዳንዳችን እንመልሳለን። የጨዋታው ህግ ምንድን ነው?
የጨዋታው ህግ ጥያቄ ነው፣ መመለስ ነው። ከአራታችሁ እንግዲህ እዛ ጋር ማርክ ይያዝላችኋል፣ መመለስ ነው። ለእያንዳንዱ ጥያቄ 15 ሰከንድ ብቻ ነው ያላችሁ። 15 ሰከንድ፣ 10 ሰከንድ ነው ያላችሁ። እዚህ ጋር ሰዓት ይዝላችኋለሁ።
ስለዚህ የምንጀምረውን ነው የምንመርጠው እንጂ ሁሉም ይደርሰናል።
ሁሉም ይደርሳችኋል። የምትጀምሩበትን ነው። እና አምስት category ዎች አሉት። አንዱን መምረጥ ነው። እሺ ከማን እንጀምር ጥያቄውን? አራት ጥያቄ አለ እንግዲህ። ተሪ ከአንተ እንጀምር።
እሺ ይቻላል።
ለገና በዓል ህጻናት ከሚያዞሩት ምስሎች መካከል ሁለቱን ጥቀስ።
የጌታችን መድኃኒታችን ኢየሱስ ክርስቶስ ስዕል።
አለቀ። ሰዓቱ አልቋል፣ ግን ጥያቄው አልተመለሰም። ለገና በዓል
እኛ ልመልስ፣ እኛ ልመልስ ያልተመለሰውም ነጥብ እያዝልናል።
አላችሁ እናንተም ሌላ ጥያቄ አለ።
እንመልስና
ኧረ እንደዚህ የለም። አራት አለ፣ አራት አንዳንድ ጥያቄ አለ። ግን እሱ ጥያቄ ላይ እንወያይበታለን። እሱ የአንተ ጥያቄ ላይ አሁን ለገና በዓል
የገና በዓል ስዕል ሲዞር አይቼ አላውቅም። ለአዲስ ዓመት እንጂ።
ምን ሌላ ተይዞ አዲስ ዓመት ልጆች ይዘው የሚዞሩት ምን አለ?
ለአዲስ ዓመት የተለያየ ስዕል የአበባ
ለገና ምን ይዘው ይሄዳሉ?
ምንም የለም።
ምንም አይሄዱማ። በቃ ያው
አሃ የለም የለም ነው መልሱ።
የለም
እኔ የለም የሚባል ነገር አላውቅም።
ይገባል ለእኛ።
አለ ብቻ ነው።
አላችሁ የእናንተም ራሱ
አለልሽ። ቆይ አትቸኩይ።
በቀጣይ ወደ ናኒ ይመጣል። ናኒ፣ ዳዊት የትኛው የበግ ክፍል ላይ የሚገኝ የስጋ ክፍል ነው?
ዳዊት የምታውቂው ሰው እኮ ነው።
እሺ ያዝ።
ዳዊት።
ዳዊት የትኛው የበግ ክፍል ላይ የሚገኝ የስጋ ክፍል ነው?
ሰምቼው አላውቅም። ዳዊት ያልሽ?
ዳዊት ዳዊት።
ዳዊት።
በግም አለው እንዴ? በሬ ላይ ነው።
ኧረ እባክህ አንተ ሰው መለስከው።
አይ አልቆ ነበረ ሰዓትሽ። በእርግጥ
ሰዓቷም አልቆ አታውቀውም።
አይደለም፣ እኔ ሰምቼው አላውቅም።
ዳዊት በአጠቃላይ ከአዲሴ ጋር ነው የምትጣሉት።
አዎ፣ እና እኔ
ኧረ ራሱ ማቆም
ዳዊት ሻኛ ምናምን የሚባለው የስጋ
ዳዊት ከሻኛ እየቆረጠ ሲባል ዘፈኑ ራሱ አይመጣም።
ግጥም ላይ
ጠብጥቦ ሳልገኝ
ዳዊት ከሻኛ።
ተይ እንጂ ናኒ።
አይ እኔ አላውቅም። እኔ የለውም አላውቅም።
እንደዛ
እኔ ዳዊት የሚባል ሰምቼ አላውቅም።
በእርግጥ ጥያቄውን አልተመለሰም። ያው 10 ሰከንድ እዛ ጋር ይዘውልሽ ነበረ።
እኮ አልመለስኩም። አዎ የለውም።
አልተመለሰም። ዳዊት የትኛው የስጋ ክፍል የትኛው የበግ ክፍል ላይ ነው የሚገኘው? አዲስ
የበግ ሳይሆን የበሬ ላይ ነው እኔ የማውቀው።
እኮ የለም ካልኩኝ እኮ የለም ካልኩኝ በቃ መልሻለሁ ማለት ነው።
የለም አለ እኮ አንቺ እኮ ቃሉን ያላወቅሽ።
አላውቅም። ዛሬ እኮ ነው የሰማሁት ነው ያልሽው።
ዳዊትን አሁን የሰማሁት ነው።
እሷ ዳዊት ሳይሆን direct ነው የምታውቀው። Direct bonus፣ Direct bonus ብታያት ላፍ ታደርገው ነበር።
አውቃለሁ።
ስንት ነው?
ዘፈን ላይ አልሰማሽውም እንዴ? ዳዊት ከሻኛ እየቆረጠ ነው ጠጁን ከጮማው።
ጠጁን
እኔ ምንም ሰምቼው አላውቅም። ዳዊት ያለ ነው የሚመስለኝ።
አይኑ ላይ ነው የመጣው።
ወደ ቀጣይ ጨዋታ።
ሙዚቃ ታዳምጥ።
ወደ ቀጣይ ጥያቄ።
ወደ ቀጣይ ጥያቄ እናልፋለን። እንግዲህ ይሄኛውም አልተመለሰም ናኒ።
እኮ አስተካክልኛ ሌላ ጥያቄ።
አይ እንደዛ የለም።
አሁን የአውደ ዓመት የመረጥሽው ውስጥ አራት ጥያቄዎች ነው ያሉት። አንዱን ተሬ ተጠይቋል፣ ሁለተኛ አንቺ፣ ሶስተኛ ወደ አዲሴ ነው የምመጣው።
ይሻላል።
ጠላ ላይ ሊገቡ የሚችሉ ግብአቶችን ቢያንስ ሁለቱን ጥቀስ።
ጌሾና ብቅል ነው። ይሄ እኮ ቀላል ነው። አሻሮም ጀምርልሻል ከፈለግሽ።
ጠላ ላይ እንዴት ነው?
እ?
ጠላ ላይ አይመችህም?
አልወድም ጠላ። በፍጹም።
በእውነት?
በእውነት።
አዎ፣ ስታውቀው ግን እንደው በጣም
ማለት ህፃን ሆኜ ሁለተኛ ክፍል ሆኜ ታላቅ ወንድሜ አሰከረኝ። በጣም 8 ብርጭቆ አጠጣኝ። ከዛ በኋላ የተሰማኝ ስሜት
አመመ?
አመመኝም፣ አክቴም በጣም የሚገርም ነበር። Father ጋር ምናምን እራቴን ምናምን ሳህን ምናምን እንደዛ ነገር ስለነበረ
ወረወረ? ከዛ በኋላ ተውክ ትልቅ ከሆንኩ በኋላ ያኔ
ምንም አይነት ነገር አልቀምስም።
ትንሽ ብርጭቆ።
8።
ትንሽ ናት። ሁለተኛ ክፍል ተማሪ 8 ብርጭቆ።
ከባድ ነው። አይ በጣም ከባድ ነው ለአንተ። እሺ ብቻ የአሁኑን ጥያቄ አዲስ መልሰዋል ማለት ነው። በመጨረሻው ወደ ሊሊሾ ወደ አንቺ ይመጣው። ዝግጁ ነሽ?
በደንብ።
የገና ጨዋታ ኳስ ምን በመባል ይታወቃል?
10 ሰከንድ።
በጭራሽ ባስበውም አላውቅም።
10 ሰከንድ።
ኳስን አላውቀውም። ስለዚህ ለቤቱ ስጭልኝ።
ሩር።
ቁር ትባላለች። ቁር ኡሩር።
ሩር ሩር።
ያ ናኒ
Wow።
እኔ መልሻለሁ በቃ።
ያንቺ እኮ አይደለም።
አይደለም በቃ ሊሊ መለሰች ማለት የኔ ሊና የኔ አንድ ነው።
ያ ሀቢቢ እንደዛ ብሎ
እንደዛ በሚል
ጥያቄዎቹ ራሱ ከእንደ ግን ያመጣሻቸው ይገርም።
በቃ እንደዚህ ነው። አሁን የበዓል ሲሆን
አሪፍ
የበዓል ሲሆን
አሪፍ ነው የመጣው።
በጣም የሚገርም።
በጣም በጣም challenging ነው።
በለው አሁን
ትክክል። የአውደ ዓመት መለሳችሁ። ጥያቄው በጣም ቀላል ነው ሲታይ ግን ትንሽ
ሩር ማለት እኮ ይሄ እንደዚህ የሚመጣው
እቺ ኳሷ ራሷ ነው መምቻው።
ኳሷ፣ አይ ነው ኳሷ።
ኳሷ ኳሷን ምን ስሟን
ኳሷ።
ኳሷ ሩር ነው የምትባለው።
አላውቅም።
ኳሷ ሩር ነው የምትባለው። አይ ጥሩ እየሄዳችሁ እንዴ፣ ፈርቻችሁ ነበር እንደው። እሺ አሁን አንደኛውን ጥያቄ ጨረስን ማለት ነው።
Yes.
አራት ይቀራሉ። ከነዛ ውስጥ ደግሞ እንምረጥ። ሊሊሾ የተረፉት አራት ጥያቄዎችን ልንገርሽ፣ ማለት አራት ዘርፉ ማለት ነው። ምሳሌ አነጋገር፣ ከ network marketing፣ በመንገዴ እና ከ product።
እስቲ እኔ product
Product ቢሆን እንግዲህ
እና ደግሞ ጥያቄም ቅድሚያ ስጡኝ፣ መጨረሻ ላይ ደረሰኝ።
ካልሽ አይቀርማ የመጀመሪያውን አንቺ ትወስጃለሽ ማለት ነው። እሺ ከኢቲኬር ምርቶች በአራቱም ላይ የሚገኝ ተፈጥሯዊ ምርት ምንድን ነው?
በአራቱም ላይ
10 ሰከንድ።
Castor መልሰዋለች። በጣም አይ ነው ምንም አላልኩም።
ታዲያ ለምንድን ነው ሌላ እንትን?
Just እንትን ጥያቄሽን ለግራ ላገባ ፈልጌ ነው።
እንትኑ።
ልክ ነው። ይህም መልሰዋለች። እሺ በመቀጠል አዲስ።
እሺ።
እሺ ከኢቲኬር ምርቶች መካከል ለጥርስ ሳሙናነት መጠቀም የምንችለው ምርት የትኛው ነው?
ሼባ soap።
አዲሱ።
ሼባ soap።
ሼባ soap አለ?
ምክንያቱም ውስጡ ይሄ ከእንትኑ
አልቤንት ነው እኛ የምንጠቀመው።
Charcoal ስላለው።
Charcoal ኡ እኔ ራሱ አሁን የምጠቀመው የ charcoal ነው።
እኔ ግን አልቤንት ነው ተጠቅሜ የማውቀው።
አልቤንት ነው እኔ የሚሰሙት።
እኔ አልቤንትን ተጠቅሜውም አውቃለሁ።
ምክንያቱም የሚያጸዳው charcoal ነው።
ወተት የሚያደርገው እሱ ነው።
እስቲ እንደው እንትን በሉ።
እኔ even ትታዩና እሱ በከሰል ጥርስሽ
በከሰልም ያው።
ያስኬዳል። ሁለቱም እውነት ለመናገር አልቤንትም ሼባ።
አይ አልቤንት ያው አፈር እና ወደ አፈር ነው።
አይ እንትን ነው፣ አልቤንት በምትቦርሽበት ሰዓት ይሄ ዱቄት ዱቄት አፈር አፈር ማለት እንጂ ሌላ ይሄ እንደ ሳሙና የኮምጠጥ ነገር የለውም። ሳሙና ግን የሆነ taste አለው የአረፋው እና አንዴ ሞክሬዋለሁ ግን ይከብዳል እሱ።
አይደለ?
አልቤንት ነው የሚከብደው?
የአልቤንቱ ነው
ሳሙና ይከብዳል። አልቤንቱ በጣም ቀላል ነው።
እኔም በደንብ የምጠቀመው አልቤንቱ ነው።
አልቤንቱ ነው።
አልቤንቱ ለማይሆን ነገር የለም።
አዎ፣ እሱ
ለምቀኛው ይሆናል።
ምን እንዳያደርገው ያደርጋል።
በቃ ያጠፋለታል negative thought ኡ ምናምን። እኛ ለእንትን ሞክረነዋል። አንድ ፕሮፌሰር አለ አብሮን የሚሰራና በቃ ምርቶቹን በቃ አዳዲስ ግኝቶች በየጊዜው share ያደርገናል። አልቤንት አሁን ያው እኛ ብዙ ጊዜ የምንናገረው ቆዳ ላይ ተያያዥነት ላላቸው ችግሮች ነው አይደል? ሴቶች አሁን experience ያገኙት አንድ ሴት የነገረችኝ በወሊድ ሰዓት ብብት ላይ በጣም የመጥቆር ሌላ color የመፍጠር እንትን አለው። እሱን ሙሉ ለሙሉ ነው ያጠፋላት።
በእውነት ይሄ በጣም ትልቅ testimony ነው።
በእውነት በጣም የሚገርም ግኝት ነው ያለው።
ሊመሰከር የሚገባው።
ያው ለጫማ ሽታ ለሚያስቸግራቸው commonly እናውቀዋለን። ግን ለጥርስ ብሩሽ ሳሙና እኔ personally ተጠቅሜም አላውቅም። አልቤንቱ ነው በደንብ የምጠቀመው። በጣም ነው የሚያጸዳው።
አዎ ግን እንደ ሀሳብ እንትኑ ልክ ነው። አልበንቱም ለጥርስ ይጠቅማል።
በጣም።
ሼባውም እንደዛው የ charcoal ስላለው እሱም ይባላል።
Charcoal እና toxicity።
ሁለቱም መልስ ሊሆኑ ይችሉ ነበረ።
መልካም።
አዎ፣ የፕሮፌሰሩ ግኝት ደግሞ ልንገርሽ፣ አልቤንቱ ላይ
አይ more toxicity ነው።
እሺ።
አልቤንቱን በሳምንት 2 ቀን ይጠጣዋል።
ለ detox።
አዎ፣ actually company ያችን ያገኘው ለ external use ነው license ኡን ያገኘው።
እውነትሽን?
አሁን ይህንን ስንናገር ምናልባት ሚዲያ ላይ ለሚያዩ ተጠቀሙ አንልም። እኔ personally እጠቀመዋለሁ። የእሱ ያገኘው እንትን አለ እና ምንድን ነው ፋይበር ነው ውስጡ ይሄ powder ኡ እንትን ላይ ደግሞ አዎ bentonite ላይ ከዛ እሱን አይቼ የተወሰነ ጎግል ለማድረግ ሞክሬያለሁና "the only edible oil on earth" ይላል ኢንተርኔት ላይ ጎግል ብታደርጊ አልቤንት በእውነት።
የ bentonite ኡ አይደል? እውነትህን ነው?
እና እኔም አሁን enjoy ያደርገዋለሁ በሳምንት 2 ቀን ሳይበዛ ማለት ነው። Powder ሯን አድርጌ shot detoxify ያደርጋል። ይሄ እንትኑ powder ኡ fiber ነው። Toxic የሆኑ ነገሮችን detoxify ያደርጋልና እንግዲህ company ያችን ደግሞ ይሄንን አንድ ግብአት አግኝቶ ወደፊት አንድ step ጨምሮ ለብዙ ነገር የሚሆን product ነው።
Okay።
እና እኔ አልበንት ለብዙ ሳሙና ላይ ያስፈልግ ይችላል። አልበንት ከተጠቀምሽ ሳሙናም አያስፈልግ።
Yeah፣ አዎ።
ሳሙና ያለቀ ሰዓት እኔ ከሼባ soap ውጭ አልጠቀም፣ ግን ከሌለ በአልቤንት ነው የምጠቀመው። አንድ ጊዜ ከላይ ጀምሮ ሙሉ wow ሙሉ ሻወር ስወስድ በቃ ከራስ ፀጉር ጀምሮ ቆዳ እንዲያገኛት ታደርጊያለሽ።
ሙሉ ሰውነትን ተቀብተኸው ነው? Okay።
ማሳጅ እያደረግሽ ቆዳሽን ቆዳዬ እንዴት እንደሚያስቀና ብታይ shine ያደርጋልና
እውነት ነው ያስታውቃል። አሁን ራሱ እኮ በጣም shine እያደረገ
yes
ፀጉርም frizz ያደርጋል፣ በደንብ ነው የሚያደርገው።
ፀጉር ይፈርዛል።
በጣም እንደነገርኩሽ ነው ቅድም።
አንዳንድ ሰው ደግሞ ግን አመለካከቱ አልበንት ሲጠቀም ከአልበንት በኋላ ከተቀባ በኋላ ሳሙና መጠቀም ያለበት ይመስለዋል። ግን ራሱ በደንብ ስለሚያጸዳ በቂ ነው በጣም።
ባይኖርም exactly
በጣም ደስ ይላል። ይሄ በጣም የሚገርም ምርት ነው።
እንትንም እኮ ሆኗል። አልቤንት እኮ የኢቲኬር nickname ሆኗል። መለያ ስም አልቤንቶች ናቸው አለ የሚሉት ሌሎችን almost dominate አድርጓል። እና በጣም ብዙዎቻችን እንደው አልቤንት ብዙ ነው ምናምን የሚል ነገር እናቀርባለን እንጂ አልቤንት ለብዙ ነገር ነው የሚሆነው። በጣም ብዙ ነገር ነው የሚሆነው። እኔ በጣም ነው የምወደው።
በጣም ደስ ይላል። እንግዲህ እንዴ በደንብ ይኸው እንደምታየው ነው እንግዲህ
በደንብ ነው የምጠቀመው። አንቺም ትጠቀሚያለሽ አይደል? ያስታውቃል። የምርቱ ውጤት ሁኑ ይላል።
እውነት ነው። አይ አልበንት በጣም ወሳኝ ነው።
ምርቱን በደንብ የማይጠቀም ሰው yes
ራሱ ከተቀባኸው በኋላ ትንሽ ለብ ባለ ውሃ ከታጠብከው በቃ ምንም ሳሙና አያስፈልግም፣ ቅልል ይላል፣ even ፊት ያጠራል በዛ በሰዓት ራሱ
yeah ቅልል ይላል። Yes በጣም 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 በጣም
Steam ገብተሽ የወጣሽ ነው የሚመስለው።
እና በጣም አዎ፣
exactly። ይህ ድካም ስሜትም የሆነ ነገር አለው አይደለም? Steam ገብተሽ ስትወጪ
ኧረ በጣም
እግርህን ራሱ አሁን ቀን ደግሞ
የዛ ስሜት feel አደርጋለሁ።
አዎ
መኪና ስትነዳ ምናምን ውለህ ማታ ላይ እግር ድክም ሲል ለብ ያለ ውሃ አልበንቱን ታደርጊና እግርሽን ንክር አድርገሽ የተወሰነ እንትን ካልሽ በኋላ
Yes
በጣም relax ያደርጋል።
እንዲህ ሰውነት ዝርግፍ relax ያደርጋል።
ያ ነው እንትኑ bentonite effect።
አዎ፣ በጣም ቆንጆ ነው።
እሺ ወደ ሶስተኛው ጥያቄ እናልፋለን።
አይደለም ያልተጠየቀ።
ሶስተኛ ሁለቱ ሊሊና አዲሴን ጠይቄያለሁ። ታሬ ወደ አንተ ልምጣ። ከምርቶቹ መሀል በውስጡ ባሉት ንጥረ ነገሮች ውስጥ ያልተወጣጣ ስም ያለው፣ ማለት ስሞቹ በሁለቱ ስም ያልተወጣጣ ስም ያለው product የትኛው ነው?
ከምርቶቻችን ውስጥ
አዎ ከምርቶቻችን መሀል በውስጡ ባሉት ንጥረ ነገሮች ላይ ያልተወጣጣ ስም ያለው የትኛው ነው?
10 ሰከንድ።
10 ሰከንድ።
I think አልቋል።
Conditioning shampoo
አልኮ
አሊኮ እኮ conditioning shampoo yeah
ግን አልኮ እኮ
ኦጂ።
ኦጂ አይደለም። ኦጂማ eucalyptus tree አለው እኮ እና castor oil አለው።
አይ ኦጂ ከምርቶቹ ከግብአቶቹ
ያልተውጣጣ ያለው
Original Gangster ነው ኦጂ።
ያልተውጣጣ ነው።
Original Gangster conditioning
ኦጂ ነው።
ኦጂ ነው ሊሆን የሚችለው።
shampoo ነው።
አዎ ኦጂ
ለምን
ለመሰለክ አልኮ ከ aloe vera እና ከኮኮናት ስለሆነ
Aloe vera እና
ኦጂስ ኦጂ ከምን እንደሚዘጋጀው?
ነው። ኦጂ እኮ አሉት ከ castor oil እና ከ eucalyptus ነው።
Castor oil እና eucalyptus ነው እንጂ ኦጂ የሚባለው original gangster እንደማለት ነው።
ግን እዛ ጋር የስሞቹ አልተያያዙም።
Original Gangster አዎ።
ያ ለማለት ምንድን ነው? Company ው ኢቲኬር ብቻ ነው እንደ ሀገር ራሱ castor ን so እኛ ቀዳሚዎች ነን ለማለት የተሰጠው አይነት ስያሜ ነው እንጂ ከግብአቶቹ የተውጣጣ አይደለም።
Original ነው፣ original ነው እንጂ ከግብአቶቹ የተውጣጣ አይደለም። ሌሎቹ ግን
ስሞቹን ነው አሁን
አብሽር፣ ችግር የለም አንቺ
ከግብአቶቹ የተውጣጡ።
አልበንትም
ነይ፣ ችግር የለም።
አብሽር አብሽር።
ካል ከ aloe vera እና ከ bentonite ነው።
Bentonite
አዎ እሱ መጥቶልኛል።
ስለዚህ ሁለቱንም
ቤንት ባዮናይን
ብቻ እንደዛ ሆኖ አልፏል ማለት ነው።
አያሽልኝ ሁለት መልሻለሁ።
አንድ
ማለቴ ከጌጣይ ተመላሽ።
አንድ ነው የመለስሽው።
ከነሱ ላይ ልክ ነው።
አዎ።
እሱን ይዝልሻለሁ።
ምርቶቹ ላይ ግን እስካሁን በነበረው ጥያቄ ብዙ ማብራሪያ በመስጠት እኔ ጥያቄዎች
ሁለት ብቻ አይደለም ሶስት ነው።
አዲስ ግኝት እኮ ነው ስለ አልቤንት የተናገርኩት አይደል?
የሆነ ነገር።
አዲስ ፓተንት።
አራተኛ ጥያቄ።
በሌላ ዘርፍ ይዝልሃል።
አራተኛ።
እያያዛል በደንብ፣ ምክንያቱም time ሟ ማነሰችና አራቱን እየበተንኩት ነው። ግን ይሁን እንቀበላለን።
ወደ አንቺ ልመጣ ነው። እሺ፣ አንድ ፓኬጅ ውስጥ ያሉ የምርት አይነቶች ከነብዛታቸው ጥቀሽ።
እሺ። አንድ ፓኬጅ ውስጥ ስድስት ባዮናይን፣ ስምንት አልበት፣ አምስት ካርቶን ሳሙና ማለት 25 በፍሬ ማለት ነው።
ሼባው ማለት ነው ሳሙና። ይሄ እንግዲህ በትክክል ተመልሷል። አንዬ መልሰሻል።
አመሰግናለሁ ሽልማቴን።
እስቲ እንጨርሰውና ጥያቄውን አሁን ሁለት ጨረስ። የአውደ ዓመት ጥያቄና የ product ጨርስ።
እየመራኋቸው
እሺ፣ አሁኑን ደግሞ የሶስተኛውን ጥያቄ የሚመርጥልን ተሬ አንተ ነህ።
እሺ።
ከምሳሌ አነጋገር፣ ከ network marketing እንዲሁም በመንገዴ ከሚል።
Network marketing ላይ።
Network marketing ላይ እንግዲህ መርጠሃል። ከመረጥክ አይቀር ከዛውን ጀምራ ከአንተን ጀምራ።
ይቻላል።
እሺ። በኢቲኬር የ regional director level ለማሳካት መስፈርቱ ምንድን ነው?
Regional director ለማሳካት የ group sales እና የ individual የ personal sales።
ስንት ስንት?
Group sales 2000።
Okay፣ personal?
ሰዓትም አልቋል ተሳስቷል። ለእኛ ስጭን ሰዓትም አልቋል ተሳስቷል።
2000 አምባሳደር እኮ ነው።
200 ነው።
200 national director፣ regional director ነው።
እና regional
የ national section።
የኢቲኬር
ኧረ
አንቺ ምን እንትን ብለሻል?
አልጠጣሁም። አይ ጥያቄሽ ነው።
እንዴ ተሬ ቆይ ልንገርህ።
ግልጽ ነው፣ ግልጽ ነው bro።
National እኮ ነሽ። አይ አይደለም አለ ይሄ fair ነውና እንዴ ዝም ብሎ እንትን ማለት አይደለም።
ያው እናንተ ሰምተውታል።
ችግር የለውም ይታይላል። ቪዲዮ እንደገና ትመልሰህ ታይዋለህ። ለማንኛውም 200 የ group
አዎ እና ሁለት
personal አምስት ነው የሚያስፈልገው።
ሶስት ነው አምስት?
አምስት።
አምስት ነው የሚያስፈልገው። እንደዛ ነው። እኔ ይኸውልህ ጥያቄው በኢቲኬር የ regional director level ን ለማሳካት መስፈርቱ ምንድን ነው? 2000 እኮ ወደ
የ national ም ራሱ ቢሆን አይሆንም።
Elite ን ሌላ level create
እሱ ምኞቱን የመለሰልሽ እዛ
ምኞቱን
Wish።
መድረስ ስለሆነ።
Wish ነው።
ግን ያድርግልህ።
አሜን ያደርገዋል እንጂ አሜን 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 አድርጎታል። ተቀብያለሁ አየር ላይ።
የሰው መልስ የሰው ጥያቄ በመመለስ እንዲያዝልኝ
እሱም የተሻለ እሱ በደንብ በማብራራት አንቺ ደግሞ የሰው ጥያቄ በመያዝ በሌላ category እንይዘዋለን። እሺ ሊሊ ጋር እንምጣ።
እሺ።
ናኒ እመጣልሻለሁ፣ ግድ የለም። አንድ ምርት አስተዋዋቂ በ reorder ሽያጭ ከፍተኛውን point የሚያገኘው የትኛው ምርት ነው?
እስቲ ደገም ጥያቄው።
አንድ ምርት አስተዋዋቂ በ reorder ሽያጭ ከፍተኛውን point የሚያገኘው በየትኛው ምርት ነው?
ከፍተኛውን point የሚያገኘው በ OG እና በአልኮ ላይ።
Nice።
Yeah.
በ OG እና በአልኮ ላይ።
Yeah.
ጥሩ፣ በጣም ጥሩ። አይ አለ እንትናችሁ random
መጠየቅ የነበረብኝ በእንደዚህ ነበረ።
መድገም ይቻላል ጥያቄ?
ይሄ ነገር እንዴት? እሺ ናኒ ወደ አንቺ ልመጣ ነው። አዲሴ ይመጣብሃል።
ችግር የለም።
ናኒ፣ ከኢቲኬር ቅርንጫፎች ውስጥ በሰባተኛ ደረጃ የተከፈተው ቅርንጫፍ የት ነው?
በሰባተኛ ደረጃ የተከፈተው
ትድገምልሽ ጥያቄው።
አዎ ድገሚልኝ ድገሚልኝ።
ከኢቲኬር
አዎ ድገሚልኝ።
ማሰቢያ ጊዜ ነው።
አይ እንዴ ገና አይ no።
አይ ድገሚላት።
ድጋሚ አሁን ተረጋጋ። ገና እኮ እኔ ራሴ ገና አልሰማሁትም።
እሺ።
አዎ ድገሚ።
እሺ። ከኢቲኬር ቅርንጫፎች ውስጥ በሰባተኛ ደረጃ የተከፈተው ቅርንጫፍ የት ነው?
መቀሌ።
ኦ መቀሌ ብለሻል፣ ግን አጋጣሚ ሆኖ ጎንደር ገብቷል።
ድሬዳዋ።
አይዞኝ ናኒ።
ግን እንትኖች ጥሩ ነው። ስምንተኛ ምናምን ነው መሰለኝ።
ይጠጋጋል። መቀሌ ጎንደር ምናምን ጠጋጋ አግኝተዋለች።
አዎ ሰባት ስምንት እንደዛ ነው። ግን መቀሌ የት ነው መሰለኝ? መቀሌ
የት ነው? ጎንደር ነው። ሰባተኛ።
ሰባተኛ ጎንደር ነው።
እርግጠኛ ነሽ?
አዎ።
አዲስ አበባ ቆይ እስቲ ቁጥር።
እንቁጠረው።
ይሄ ነገር አዲስ አበባ።
የመጀመሪያ
22 አለ።
22።
ከዛ አዳማ ነው።
አይ ሰባተኛ በክልል ቅርንጫፍ።
አይ በክልል ቅርንጫፍ እኮ ነው። በኢቲኬር ቅርንጫፎቹ ውስጥ በሰባተኛ ደረጃ የተከፈተው
እኮ እንደ branch የሚቆጠረው።
ባህር ዳር፣ አዳማ።
አንድ ሁለት እኮ ካልን
አንድ ካልን ከ22 እንነሳለን። አዳማ፣ ባህር ዳር፣
ሐዋሳ፣ ሐዋሳ፣
ሐዋሳ ነው። ከዛ ቀጥሎ
ከዛ ወደ ደሴ አይደል? እንደዚህ ነገር።
ከዛ
ደሴ ተከፍቶ ነው ወደ መቀሌ።
ከደሴ።
ደሴ ሄደ፣ ከዛ ጎንደር፣ ከዛ ነው።
ደሴ።
ጎንደር ይቀድማል።
ይቀድማል።
ጎንደር ይቀድማል።
በእርግጠኝነት እንነጋገር።
ናኒ ልክ ነች። ናኒ ልክ ነች።
እኔ ልክ ነኝ።
ሰባተኛ ግን አይደለም። በቃ በአጠቃላይ ሰባተኛ ራሱ።
እኔ የሚመስለኝ ነው ድሬዳዋ ነው የሚሆነው። ሰባተኛ።
ድሬዳዋ ይቀድማል።
ድሬዳዋና ሀረር ይቀድማል ከጎንደር።
ከጎንደር እኮ እነሱ ይቀድማሉ።
እኮ ጎንደር ከዛ በኋላ እኮ ነው የተከፈተው።
እኮ አሁን ብትቆጥሪው አይሆንም ነው። ብትቆጥሪው ራሱ አሁን የናኒ መቀሌ በጣም ወደዚህ
አካባቢ ነው በእርግጥ።
ለማንኛውም question mark ይቀመጥ ይሄ ጥያቄ።
ምን ችግር የለም።
ጎንደር ነው።
ጎንደር ነው። በቃ ቀጥይ።
መልካም እሺ።
አራተኛው ጥያቄ።
ዋናው እንኳን ተከፈተ።
እንኳን ተከፈተ ነው።
ዋናው እንኳን በዛን።
አዎ።
እንኳን በዛን።
ዓለም ላይ እንበዛለን ገና።
ገና አሁን ቀጥለን አፍሪካ ላይ ምናምን።
Branch ኡን ራሱ የት ነው ያለው እስከምንል ድረስ።
አሜን አሜን።
አይደለም?
እንበዛለን ገና።
እንበዛለን።
Coming soon.
እሺ፣ በአራተኛ ደረጃ ደግሞ አዲሴ ያዘጋጀ።
እሺ። ቲኬር ማለት ጥያቄው። እሺ።
አዎ፣ ከዚሁ ከቀጥተኛ ሽያጭ ላይ የተገናኘ ነው። የኢቲኬር code of conduct ውስጥ ሁለቱን ጥቀስ።
Early is on time.
እሺ።
Do what ማለት do what
ኧረ
Promoter።
እሱ አይደለም፣ እሱ እንትን ነው፣ code of honor አይደለም።
ቶሎ ነው የሚያወጣው እንትኑን ይሄ ሰዓት
Early is on time እና
Early is on time። እሺ።
በቃ early is on time ላይ time አለቀ።
ተበላ።
ስለዚህ ግማሽ ነው የሚያዝልኝ፣ ሁለት ነው።
ግማሽ እስኪ እንደው
ግማሽ የሚባል ነጥብ አለ እንዴ?
አዋ።
ግማሽ የሚባል ነጥብ እዛ ጋር ነው የሚያውቁት።
እንደዛ ከሆነማ እንትን ነው።
አሁን የቀረን ሁለት ዘርፎች ናቸው።
እሺ።
አንደኛው ምሳሌ አነጋገር ነው። አንደኛው ደግሞ በመንገድ የሚል ጥያቄ።
በመንገድ።
ደስ ይላል በጣም። እኔ ነኝ የምመርጠው።
ከዚህ ላይ አንተ ምረጥ።
ምሳሌ አነጋገር።
ተመርጧል። ምሳሌ አነጋገር ከመረጥክ አይቀር እዛው ጥያቄው ላይ ትገባልናለህ ማለት ነው።
እሺ።
እሺ፣ ዝግጁ ነህ?
አዎ።
ጥርስና ከንፈር dash።
የሰውነት ክፍሎች ናቸው።
ጥርስና ከንፈር dash።
አይ አላውቅም።
አዎ፣ ሰዓቱም አላውቀውም ብሏል። እሺ፣ ቀጣይ።
ጥርስና ከንፈር ነው ወይስ ሌላ ጥያቄ?
አይ፣ እኔማ
አይ፣ የጥርስና ከንፈር መልሱን ልንገራችሁ።
ንገሪ ነው።
ሲደጋገፉ ያምር ነው።
እ?
ሲደጋገፉ ያምር።
ጥርስና ከንፈር ሲደጋገፉ ያምር።
አዳዲስ ነው ደግሞ ቤዚና አዲስ create እያደረግሽ ነው።
ከተራራቁ ያው
ከየትኛው ምሳሌ አነጋገር መጽሐፍ ላይ ራሱ
እንደዚህ አስቤያቸው አላውቅም ነበር።
በጣም ሲደጋገፉ
እሺ ቀጥይ ቀጥይ።
እሺ ቀጥይ።
ቀጣይ ሊሊ፣ በደንባሪ በቅሎ dash።
በድን በምን?
በደንባሪ በቅሎ።
በደንባሪ በቅሎ ምሳሌ አነጋገር ነው።
አይቻልም። ትመልሽ እንጂ ቃጭል ተጨምሮ ነው።
ቃጭል ተጨምሮ
ቃጭል ተጨምሮ
ነበረ።
ቃጭል ነው።
በደንባራ በቅሎ ነዋ ታዲያ።
ታዲያ በደንባሪ ያው ሊደናበር ነው።
ዶሮ ነው በቅሎ ነው?
ደንባሪ እኮ አለች። ያው
ሪና እንትን በደንባራ በቅሎ።
በደንባራ በቅሎ።
ለጠይቂው እሱ።
በደንባሪ በቅሎ።
No, በደንባሪ ነው በደንባራ ነው?
ቃጭል ተጨምሮ።
እስቲ አዝማሩ ይነግረናል በደንብ ያውቃል።
በምንድን ነው? በደንባሪ በቅሎ ነው በደንባራ?
በደንባራ ነው።
በደንባራ ያው ደንባራም ደንባሪም ያው ነው።
ያው ነው።
ሴት በቅሎ ሴት ነች ተብላ ስለምትታሰብ ወንድ በቅሎ የለም።
የሀቢቢ
እኔ አልመለስኩም፣ ግን
ደንባሪም አለ።
ደንባሪም አለ።
ይኖረኝ
አዎ።
ደንባሪ።
ደንባሪም ይባላል።
ግን ቆይ አሁን ደንባራ በቅሎ
የሚዘል
ታርዬን ጠይቂው።
እሺ ግን ቆይ ደንባራ በቅሎ ብለው ታውቂው ነበር?
በቅሎ ራሱ ምንድን ነው ብታያት አህያ ነው የምትልሽ ሊሊሾ።
ደንባሪ።
ቀጣይ እሺ፣ ተሬ ወደ አንተ።
እም? እሺ እናቴ።
እስካሁን አልመለሰም።
አሪፍ ነው ለአንተም ጥሩ ነው። እህልን አላምጦ dash።
ነገርን አጣርቶ።
ትንሽ ትንሽ ቀይረው።
አስተካክለው።
ትንሽ።
ነገርን አጣርቶ።
ልክ እኮ ነው። በቃ ልክ ነው። ስጩ።
አዎ።
ስጩ ቢያንስ አንድ ይመልስ ቢያንስ።
እህልን አላምጦ
ነገርን አድምጦ።
ነገርን አዳምጦ።
አድምጦ አላምጦ አላምጦም ይባላል።
ነገሩ ነገር ይላመጥ እህል ተላመጠ።
አድምጦ አዎ። ነገር ይዳመጣል።
እኮ እንደዛ ነገርን አዳምጦ ነው።
አታስማማውና ያው ግን አዳምጠዋል።
ተመሳሳይ ነው እያዝልሃል።
በቃ ግማሽ ስጡት።
ለምን? ገና እኮ ጥያቄ አለ፣ ቀሪ ጥያቄ።
እሺ ጠይቀ።
ከዚህ ምሳሌ አነጋገር ውስጥ እንደዛ ነው። የኛው እሺ።
ናኒሾ በእናትሽ በጣም እየሳተሽ ነው፣ ብዙ ስታለች።
በጣም ቀላል ነው። ጎበዝ ነች እሷ ምሳሌ ንግግር ላይ።
በጨው ደንደስ
ከአያት ጋር ስላደገች።
በርበሬ ይወደስ።
Yes.
በጨው ደንደስ በርበሬ ይወደስ። ልክ ነው። በቃ የመጨረሻው እንግዲህ ጥያቄ
በመንገዴ ላይ።
በመንገዴ ላይ።
እዚህ ጋር የምጠይቃችሁ ጥያቄ ምን ያህል አስተውላችሁ ነው የምትሄዱት የሚለውን ነገር የምንፈትንበት። እሺ፣ የመጀመሪያው ጥያቄ መቼም አራታችሁ መረጣችሁ አይደለ?
በመንገዴ ሌላ የለም ማለት።
አዎ። በእኔ ምርጫ እንግዲህ ከአዲሴ ልጀምር። በኢቲኬር ካፌ ላይ ጥቅሱ ከፎቶ ጋር የተቀመጠለት ማን ይባላል?
ኤሪክ ኦሬ።
ኤሪክ ኦሪ ሌላ?
ጂም ሮን።
ጂም ሮንም አለ፣ ሮበርት ኪዮሳኪም አለ።
በትክክል።
መልሰናል።
በትክክል። ጥቅሱ ግን ምን ይላል ነው አሁን?
ጥቅሱን እንኳን ተይው፣ ደስ ካለንም ሰዓት አንጻር
ረዥም ነው።
ካለንም ሰዓት አንጻር።
እሺ ሊሊ።
አቤት።
ወደ አንቺ ልምጣ። በኢቲኬር ሶስተኛና አራተኛ ፎቅ መሀል ላይ የተሰቀለው ፎቶ የየትኛው ፕሮግራም ማስታወሻ ነው?
በሶስተኛውና
በሶስተኛውና በአራተኛው ፎቅ መሀል ላይ የተሰቀለው ፎቶ የየትኛውን ፕሮግራም ማስታወሻ ነው?
ምስኪን ሞላባት። 10 ሰከንድ።
ሞላ።
የ education የተመረቅንበት።
No፣ እሱ አምስተኛ ላይ ነው ያለው፣ መጨረሻ ላይ ነው ያለው። የሞምባሳ ጉዞ ነው ያለው።
በጣም ጥሩ። ጥያቄው ግን አልተመለሰም።
ካለፈው ነው።
ለምን?
ካለፈም በኋላ አልተመለሰም።
እሺ።
ምንም የለም።
ምንም የለም። እኔ በሱ ነው በጣም ረዥም ሰዓት የፈጀብኝ።
በጣም በጣም አዋረደችን እኮ።
የ graduation
እኔ የማስተዋል እኮ ነው።
በጣም።
እውነት ነው፣ እውነት ነው።
አሁን አንደኛው ላይ አለ።
ታሬ መልስ በእናትሽ።
ሁላችሁም የሞምባሳ ሄዳችሁ ወደ ላይ ስትወጡ ከሶስት አራት መሀል ላይ
ልክ ነሽ። የለም።
የለችም።
የለም።
ወጥቼ አላውቅም።
እንትና የዛንዚባር ሊደረግ የዛንዚባር ጉዞ ሊደረግ ተትቶ ነው።
በሊፍት ነው አትይም ነበር። አሁን እኔ የምትለኝ
አዎ።
ዛንዚባር ነው።
በቃ ይሆናል፣ ይሆንልሻል።
ታሬ እስካሁን ስላልመለሰ ቀላል።
አዴ ምነው አለመመለሴ? በደንብ ማብራሪያ ሰጠሁ አይደል እንዴ?
የእሱ እኮ
ሲመለስ
አዳዲስ ግኝቶች
ማብራሪያ እ?
ሲመለስ እኮ ነው ማብራሪያ የሚሰጠው።
እሺ፣ በመንገድ
እንዴ ዋናውን መልስ።
እሺ፣ በመንገድ ላይ። በዋናው መስሪያ ቤት የእንግዳ መቀበያ ቦታ ስንት የደንበኛ አገልግሎት መስጫ ቦታዎች ይገኛል? የኢትኬሩ
እንግዳ መቀበያ።
በዋና መስሪያ ቤት ያለው የእንግዳ መቀበያ ቦታ ስንት የደንበኛ አገልግሎት መስጫ ቦታዎች?
ቦታው ነው ሰዎቹ ነው?
ቦታው።
አልገ clear አይደለም እኮ።
እንደዚህ ኮድ የሚሰሩትን መሰለኝ አይደለ? Reception ኦቹ።
አዎ እኮ reception ኦቹ። ዋናው መስሪያ ቤት የእንግዳ መቀበያ ቦታ ስንት የደንበኛ አገልግሎት መስጫ ቦታ ይገኛል?
አለ።
ሶስት በል ዝም ብለህ።
አይ ማለት clear አይደለም። አሁን በየ floor ኡ አንድ
No, የኢትኬር reception ይሄ አገልግሎት መስጫው
Reception
የትኛው reception?
ከሳኮሱ ፊት ለፊት ያለ።
እኮ እሱ የእንግዳ ቦታው ማለት ስንት ወንበር ነው?
ስንት
ነው እንግዳ መቀበያ
ስንት ሰዎች
አገልግሎት የሚሰጡ ደንበኞች አሉ።
አገልግሎት በቃ።
ሶስት ነው እሱማ።
አዎ ሀሳብ እኮ
አንቺ ግን ጥያቄሽ አሁን የሚመስለው አይደለም።
ቦታ ነው የጠየቅሽው።
ቦታ ነው የጠየቅሽው ቤዝዬ።
ስንት መስጫ ቦታዎች አሉ?
እኮ ስንት Customer service ቦታ
Yes.
አንደኛ ምናምን እሱ ነው የመሰለኝ።
Every level ላይ ነው እየቆጠርኩኝ ያለሁት።
እሱ አዳራሽ ነው። እሱ አዳራሽ።
አይደለም አሁን
የተለያየ ቢሮ የላቸውም፣ ወጥ ነው። ግን ሶስት ናቸው ሰዎች።
እሱን እኮ ነው አሁን
ከታች ጀምሮ አሁን ሳኮስ ላይ አለ፣ አራተኛ ፎቅ አለ።
የደንበኛ መስኮት የደንበኛ መስኮት
ዝም ብለህ ሶስት በል ብዬዋለሁ።
አይደለም አሁን ለምሳሌ ኢቲኬር ላይ
አሳዘነኝ እኮ።
Reception ኡ።
የኢቲኬር ዋና መስሪያ ቤቱ ነው አይደል? ኢቲኬር
የ reception ኡ የ product የሚሸጥበት reception
እንዴ እንደዛ ከዘረዘርኩትማ ቀጥታ አይምሮ እዛ ጋር ይገባል።
በቃ እንግዳ መቀበያ ሶስት ሁሉም floor ላይ ያለው እኮ ቤዚ።
ሶስት ያለው አለ።
ለምሳሌ አራተኛ ላይ አለ።
ስንት?
የ CEO ኣችን መቀበያ እንግዳ መቀበያ እንትን አለ።
አንድ።
ታች reception አለ አይደለም?
እታች የትኛው ጋር? ካፌ ውስጥ?
ካፌ ውስጥ አይደለም፣ first floor ላይ ከሳኮ ጋር ያለው አለ።
ከሳኮ
እኮ በዋና መስሪያ ቤት የእንግዳ መቀበያ።
ሶስት የማያስገኝ ሶስት።
ታዲያ? ኧረ
በአንድ ደቂቃ ከምናምን እኮ ነው ሶስት ያልከው።
በቃ ተወው።
አይ ሲጀምር ታሬ አጠያየቁም አልገባም።
አልገባም።
Clear አይደለም።
እንደ ውይይት ይሁን እንጂ።
ይሟላል ይሁን።
በቃ ናኒ ጠይቂያት።
ጥያቄው አሻሚ ነው።
እሺ።
ጥያቄው አሻሚ ነው።
እኔ በመንገዴ
ናኒዬ እንግዲህ በመንገዷ ወደ መጨረሻው ጥያቄ ወደ አንቺ ላምጣ።
በኢቲኬር ዋና መስሪያ ቤት የድርጅታችን መስራችና ባለቤት የተናገሩት አባባል በየትኛው ክፍል ላይ ተሰቅሎ ይገኛል?
እንትን ላይ አዳራሽ ላይ።
Yes.
Wow!
ቺምብስቻት።
እንግዲህ በጣም አሪፍ ነው። እንዴት ነበረ ቆይታችን? አሪፍ ቆይታ ነበረን አይደል? ውጤታችሁን እዚህ ጋር ኧረ ምንም ግልጽ አይደለም፣ መታየት አለበት።
ምን ግልጽ እኮ ነው። Half ብቻ ነው የሳትኩት እኔ ከአምስቱ half።
እንደዚህ ያለን እንግዲህ ይህን የመሰለ አዝናኝ ጨዋታና ፕሮግራማችንን አድርገናል። በድጋሚ እንኳን አደረሳችሁ ሁላችሁንም፣ አክብራችሁ እዚህ ስለመጣችሁ በዓልን ከኔ ጋር እንዲሁም ከኢቲኬር ዲጂታል ጋር ልታሳልፉ በአጠቃላይ እዚሁ ልታሳልፉ በአጠቃላይ ስለተገኛችሁ በጣም እጅግ አመሰግናለሁ። በመጨረሻም ለበዓል እንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉት ወዳጅ ዘመድ፣ ቤተሰብ፣ ጓደኞቻችሁ ካሉ እድሉን ልስጣችሁና ፕሮግራማችንን በዚህ ሁኔታ እናጠናቅቃለን። ከዚህ መልእክት በኋላ ማን አሸናፊ እንደሆነና እሱ እናሳውቃችኋለን። ተሬ እንግዲህ እንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ካለ እድሉን ልስጥ።
መልካም፣ አመሰግናለሁ ቤዝዬ። እንግዲህ እንኳን ለጌታችንና መድኃኒታችን ለኢየሱስ ክርስቶስ የልደት በዓል መላው በዓለማችን ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁ። ያው ትልቅ በዓል ነው። በዓሉን ስናስብ እንግዲህ እኛ የተቸገሩትንም በማሰብ የተቸገሩትን በመርዳት ጭምር ቢሆን በዓሉ በጣም የተሟላ ይሆናል። የኢቲኬር family፣ ኢቲኬር management team እንደዚሁም የ company ያችን መስራችና CEO አቶ ማቲያስ መባን እንኳን አደረሳችሁ ማለት እፈልጋለሁ። በጣም ነው የምወዳችሁ። በጣም ደስ የሚል ቆይታ ነበረን። እንግዲህ የሚቀጥለው ዓመት ደግሞ በተለየ ሁኔታ፣ በተለየ ስኬት፣ በተለየ ደስታ ቢዝነሳችንን በዓለም አሳውቀን ትልቅ ደረጃ ላይ ደርሰን እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ። ቤዚ አንቺንም እንኳን አደረሰሽ።
እንኳን አብሮ አደረሰን። በጣም አመሰግናለሁ ተሬ። ሊሊሾ መጨረሻ ማስተላለፍ የምትፈልጊው የበዓል መልእክት ካለሽ?
እሺ፣ አመሰግናለሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ከዛ ለቤተሰቦቼ፣ ለእናት ለአባቴ፣ ለልጆቼ እንኳን አደረሳችሁ። እንደዚሁም ደግሞ ኢትኬር ላይ አብረው ለሚሰሩ team ኦች ያው ሁሉንም እንኳን አደረሳችሁ።
ናኒዬ እስቲ ማስተላለፍ የምትፈልጊው የገና መልእክት፣ የበዓል መልእክት ካለሽ?
እሺ፣ በአጠቃላይ ለክርስቲያን ወገኖቻችን እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ በዓል እያልኩኝ እናቴ እንኳን አደረሰሽ እማዬ፣ መልካም በዓል ይሁንልሽ። ከዛ ቀጥሎ ደግሞ ሁሉንም ኢቲኬሪያንስ ላይ ያሉ ኢቲኬሪያንሶችንና ለመስራቹ ለአቶ ማቲያስ መባ እንዲሁም ደግሞ ለሳኮ ዋና ስራ አስኪያጅ በአጠቃላይ ለሳኮ ብድርና ቁጠባ ላይ ላሉትም ሁሉንም ኢቲኬሪያንስን በአጠቃላይ እንኳን አደረሳችሁ እላለሁኝ። መልካም በዓል ለሁላችን።
አሜን። መልካም በዓል። እናመሰግናለን። አዲሴ በስተመጨረሻ መልእክት ካለ?
መልካም፣ እንግዲህ ይህንን በዓል ለሚያከብሩ ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። ለቤተሰቤ እንደዚሁም ደግሞ ለኢቲኬር family፣ like ለኢቲኬር ሁሉም ለ management አካል፣ ለኢቲኬር ሳኮስ፣ ለኢቲኬር ዲጂታል፣ አጠቃላይ ለኢቲኬር እዚህ ለሚሰሩ በሙሉ እንኳን አደረሳችሁ። ከዛ በተጨማሪ ደግሞ ለ team ኦቼ፣ ለአጠቃላይ ለኬር team member ኦች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆን እመኛለሁ።
መልካም በዓል ለእናንተም ለሁሉም ለመላው ለቤተሰቦቻችሁ ለወዳጅ ዘመዶቻችሁ በሙሉ ይሁንላችሁ። በጣም አመሰግነው። እንግዲህ በቀጣይ የመዝጊያ ፕሮግራማችን ነው የሚሆነው። እዚህ ጋር እናጠናቅቃለን። የዛሬውን የበዓል ፕሮግራማችን እዚህ ጋር እናጠናቅቀዋለን። በመጨረሻ ይናገራል ያልኩትኝን የዛሬው አሸናፊ እንግዲህ ብዬ የምለው ምንድን ነው፣ ሁላችሁም እዚህ ጋር ያላችሁ በሙሉ የኢቲኬር promoter ኦች፣ እዚህ ኢቲኬር የምትሰሩ በአጠቃላይ ተሸላሚ ናችሁ ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ለሁሉም አሸናፊ ነው።
እንግዲህ ሁሉም አሸናፊ ነው። ዛሬ በእውነት የሚገርም ነገር ነው የተናገራችሁት። ከጥያቄው ባሻገር እንግዲህ በዝርዝር በተረፈው የምመልሰው ያለች
ለዝርዝሩ ነው እሱ።
ዋናው እሱ አይደል የሚፈለገው?
ዋናው እሱ ነው።
መበተኑ ነው።
በዚህ ስትመልስ ነበር፣ ናኒም በስርዓት ጥያቄዎቿን ስትመልስ ነበረ። እንግዲህ በጣም አዝናኝና ደስ የሚል የበዓል ቆይታ ነበረን። ስለመጣችሁ እጅግ አድርጌ አመሰግናለሁ። መልካም በዓል፣ መልካም ጊዜ ይሆንላችሁ።
ኦሆ በጣም አልወፈረች፣ በጣም አልቀጠነች፣ እንደ ማር አቅማዳ ተንቦክ ተንቦክ ያለች የልዩ ጓደኛ ናኒ ትሆናለች። አሳየው ላላየው፣ አሳየው ላላየው፣ ኦሆ ነነነ እናረነ ምናለች መሌ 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 እስክስታ አወራረድ እስከዚህም ነበሩ፣ ዛሬ በግርግር ሊያስነኩት ጀመሩ ጀመሩ ጀመሩ። ዝም ነው ዝም ነው እንዲያው አይሰማ፣ ገና ይቀጥላል ሽልማት ካለማ። ኦሆ ነነነ እናረ እንደምን አለሽ እየየው ድማሜ መሌ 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 ካራና ኮተቤ የማረሳው ጨጓራና ጉበት የማይለየው። እናመሰግናለን።
እንግዲህ እንዲህ እንዲህ እያልን የበዓል ፕሮግራማችንን በዚሁ አጠናቀናል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ እያልን ፕሮግራሙን እየመራው አብሬያችሁ የቆየሁት ቤዛዊት ሽመልስ ነኝ። መልካም በዓል ይሁንላችሁ።